فافسحوا يفسح الله لكم. وإذا قيل انشزوا فانشزوا يرفع الله الذين آمنوا منكم والذين أوتوا العلم درجات والله بما تعملون خبير. يا أيها الذين آمنوا إذا ناجيتم الرسول فقدموا بين يدي نجواكم صدقة ذلك خير لكم وأطهر فإن لم تجدوا فإن الله غفور رحيم. أأشفقتم أن تقدموا بين يدي نجواكم صدقات فإذ لم تفعلوا وتاب الله عليكم فأقيموا الصلاة وآتوا الزكاة وأطيعوا الله ورسوله والله خبير بما تعملون.
أعوذ بالله السميع العليم من الشيطان الرجيم. ألم تر إلى الذين نهوا عن النجوى ثم يعودون لما نهوا عنه. آداب المناجات በተመለከተ አላህ Subhanahu Wa Ta'ala ያው ቁርአን ሁለገብ ነውና ማንኛውም የሰው ልጆች በመካከላቸው በሚኖሩበት ጊዜ አንዱ የሌላውን ክብር የሌላውን መብት መጠበቅ እንዳለበት ለማመልከት አለም ተራ አየህን ይላል አላህ Subhanahu Wa Ta'ala። አለም ينتهي علمك አያቸውን እነዛን ሰዎች ይላል። ኢለለዚነ ኑሁ አን ነጅዋ አትስበርሳችሁ በመጥፎ በተንኮል ነገር አትሾካሾኩ ተብሎ የተመከሩና ማስጠንቀቂያ የተሰጡትን ሰዎች አያቸው ይላል። ነጅዋ ማለት ሙሳራት ማለት ነው። ሁለት ወይም ሶስት ጓደኛ የሆኑና አፍ ላፍ ተያይዘው ሌላ ሰው በማይሰማባቸው ቦታ የሚመሳጠሩትና የሚሾካሾኩት ሰዎች ሙናጃት ይባላል ማለት ነው። እና ይሄ ሙናጃት በመጥፎም ሊሆን ይችላል፣ በመልካም ሊሆን ይችላል። በተንኮል ሌላን ሰው ለመጉዳት ወይም ወንጀል ለመስራት መሾካሾክና መመካከር ከባድ ወንጀል ነው ማለት ነው። በእስላም ተቀባይነት የለውም። በጥሩ ነገር ከሆነ ግን ኸይረ ነገር ደብቀው ሊሰሩ ከሆነ ያ ደግሞ ይፈቀዳል፣ ይወደዳል። ስለዚህ ነብዩ አለይሂ ሰላቱ ወሰላም መዲና ከወረዱ በኋላ በዙሪያቸው የይሁዳ ብሔረሰቦች ነበሩ። በኒ ነዲር፣ በኒ ቁረይዛ የሚባሉ ማለት ነው። በመሰረቱ ከሻም ሀገር ነው ፈልሰው የመጡት፣ አስሊ አይደሉም። የመጨረሻው ነብይ በፊ መዲነቲን በይነ ሐረተይኒ ተክሱሩ ፊሃ ነኺል የሚል አንቀጽ አለ ተውራት ውስጥ ይባላል። የመጨረሻው ነብይ የሚመጣው ጥቁር ድንጋይ የሚበዛባት ከተማ የተምር ተክሎች የሚበዙባት የሚል ምልክት ሲሰጡ ያን ነገር ጥናት ሲያደርጉ መዲና ናት ለዛ ተስማሚ ሆና የተገኘችው ማለት ነው። ገና ነብዩ ሳይወለዱ ዘመን እና መቼም እነሱ ሽሪሮች ናቸው፣ በብልጥነት ይሆን መስሏቸው የመጨረሻው ነብይ መዲነተ ሙነወራ የዛ ጊዜ የስሪብ ትባል ነበረ። የስሪብ ከተማ አካባቢ ነው መነገሻው። መዋለጃው ፊ በለድ ፋራን ይላል። የመካ ከተማ ትልቁ ተራራ ፋራን ይባላል። ከመካ ከተማ ተራራ ስር ተወልዶ ኋላ ንቡዋው የሚያብበው የስሪብ ከተማ ነው የሚል ትንቢት ነበረ ማለት ነው። ያችን እንግዲህ አጥንተው ስለዚህ እዛ አካባቢ ሂደን መጀመሪያ ቦታ መያዝ አለብን ብለው ተመሳጥረው መጡ ተሻም ሀገር ከፈለስጢምና ከሱሪያ አካባቢ ማለት ነው። እና በዛ ሁኔታ ብዙ ትውልድ ያሳልፈዋል። ገና እሳቸው ሳይወለዱ በፊት ማለት ነው። እዛ ኗሪ ሆነዋል። አሁን በመጨረሻ ባላሰቡት መልክ በእነሱ አስተሳሰብ እንግዲህ ቦታውን ቀድመን ከያዝን ያው እኛኑ ይመርጣል ከኛው ነብይ ይወጣል በሚል እንጂ ሊቀበሉ አይደለም ሌላን ማለት ነው።
ሊመነትፉ ማለት ነው። ሰርቀው ነጥቀው ሊወስዱ ነበር በእነሱ አስተሳሰብ ማለት ነው። አላሁ አዕለሙ ሐይሱ የጀዐሉ ሪሳለተሁ እንዳለው ላ ማኒዐ ሊማ አዕጠይተ ወላ ሙዕጢየ ሊማ መናት፣ አላህ የሰጠውን ማንም ሊቀማ አይችልም፣ አላህ የቀማውን ማንም ሊሰጥ አይችልም የሚለው አልገባቸውም እነሱ ማለት ነው። በብልጣብጥነት እንግዲህ በታሪካቸው እየተኩራሩ ብዙ ነብያቶች የወጡት በበኒ እስራኤል ነውና የመጨረሻውን እድል ደግሞ ለሌላ አሳልፈን መስጠት የለብንም፣ በተቻለ ሁሉ ተፍጨርጭረን መውሰድ ያለብን ብለው ነው የመጡት። ለእግቲሷብ ማለት ነው እንጂ ያ ነብይ የማንም ጎሳ ቢሆን እዛ አካባቢ ከሆነ እሱን እንቀበላለንና እንከተላለን ብለው ቢመጡ ኑሮ ጥሩ ነበር። ያ አላህም ሂዳያ ይወፍቃቸው ነበር። ለተንኮል እንደመጡ ስላወቀ አልሰጣቸውም። ስለዚህ ኋላ ነብዩ እዛ ሲመጡ በቃ ይሄ ሰውዬ ከሌላ ጎሳ ሆኖ ተገኘ፣ ምን ይበቃን ነው አሉ ማለት ነው። አይ ይሄማ አስመሳይ ነው፣ ያ ይመጣል የተባለው ተበኒ እስራኤል ውጭ ሊሆን አይችልምና በእነሱ ምኞት ይሄ ሌላ ምናልባት ያንን ነገር የሰማ ብልጣ ብልጥ ነው አስመስሎ እስቲ እኔ ልሞክር ቢቀናይ ብሎ ይሆናል እንጂ ከኛ ዘር አይወጣም እድሉ። ታዲያ ምን እናድርግ? በተቻለ መጠን እሱን ማኮላሸት አለብን ማለት እያሉ መዶለት ጀመሩ ማለት ነው። በዛ ሁኔታ ላይ እንግዲህ እንቅስቃሴ ሲጀምሩ ነብዩ አለይሂ ሰላቱ ወሰላም ጠሩና አነጋገሯቸው፣ ተጠሪዎችን ማለት ነው፣ ትልልቅ ሰዎችን። እና እኔ ታውቃላችሁ በተውራት ውስጥ የመጨረሻ ነብይ እንደሚመጣ መካ ተወልዶ የትሪብ አካባቢ ነው አላማው የሚፈካው የሚለውን ተውራት ነግሯቸዋል አይደል ሲሏቸው አዎን አሉ። ይሄ ከሆነ ታዲያ ያ እኔ ይመጣል የተባልኩት እኔ ነኝ ሲሉ አበደን አሉ። አንተ ልትሆን አትችልም። ታዲያ ሲሉ ተኛ በኒ እስራኤል ነው የሚወጣው፣ እኛስ ምን እየጠበቅን ነው እዚህ ቁጭ ያልነው ይሏቸዋል ማለት ነው። ጥሩ እንግዲህ ካልመሰላችሁ ላ ኢክራህ ፊ ዲን ነው፣ አስገድዶ ምንም ማድረግ አንችልም። እናንተም የምትጠብቁት የሚመጣላችሁ ከሆነ ጠብቁ፣ እንደ ሙዋጢን የሚከለክላችሁ የለም። እኔ ደግሞ ጌታ ሰጥቶኛልና በስራዬ ላይ እቀጥላለሁ፣ እንከባበር፣ ተንኮል እንዳትሰሩ የሚል ሙዓሃዳ ጻፉ። የመግባቢያ ቃል አርቅቀው ተስማሙ ማለት ነው። በቀጥታም ሆነ በተዘዋዋሪ በነብዩና በሰሃቦች ላይ ተንኮል እንዳይሰሩ፣ ሌላው ቀርቶ ባጠገባችሁ ሲያልፉ እንኳን በአይናችሁ እንዳትጠቃቀሱ የሚል ወረቀት አስፈረሟቸው ማለት ነው። እንደገና ሰሃቦችም ደግሞ በእነሱ ላይ ምንም አይነት ተንኮል እንዳይሰሩና ተጽዕኖ እንዳያደርጉባቸው በጋራ ተሰብስበው መግለጫ ተሰጠ ማለት ነው። በዛ መሰረት ተስማምተው ነበርና ያንን ነገር የማፍረስ አዝማሚያ ሲመጣ ነው ይሄ አያት መጥቶ የሚያጋልጣቸው። አለም ተራ አየህን ወይ ኢለለዚነ ኑሁ አን ነጅዋ፣ በሙእሚኖቹ አኳያ እንዳትመሳጠሩና እንዳትሾካሾኩ ተብሎ ተጠንቅቆ ማስጠንቀቂያ ተሰጥቷቸው የነበረውን ثم يعودون لما نهوا عنه ያንን አናደርገውም ብለው ቃል የገቡበትን ነገር ተመልሰው እያፈረሱ ያሉትን ሰዎች አያቸውን አለ። እነሱ እንግዲህ ከሰው ተደብቀው በተለያየ ቦታ ያሴሩ ነበር ማለት ነው። አላህ ግን አጋለጣቸው። ወየተናጀውነ ቢልኢስሚ ወልዑድዋን፣ ያው አንተ ጋራ ተስማምተው አትድረሱብን አንደርስባችሁም ተባብላችሁ ነበረ። እነሱ ግን አልተውም እኮ ያንን ነገር በወንጀልና ያው በእናንተ ላይ ጥቃት ለመፈጸም የሚያስፈልጋቸው ሁኔታ ቅድመ ሁኔታ እያደረጉ ነው። ወማዕሲየቲ ረሱል፣ የአላህ መልእክተኛም ደግሞ ተኔ ፍቃድ እንዳትወጡ፣ ያው ለጊዜው በነብይነት ባታምኑም አካባቢው አገዛዙ በእኔ ስር ነውና ከፍቃዴ ህገወጥ ነገር እንዳትሰሩ ብለህ አስጠንቅቀሃቸው እያለህ እነሱ ግን ያን ነገር አሁንም ደግመው እየሰሩት ነው በማለት ጠቆመባቸው ማለት ነው። ወኢዛ ጃኡክ፣ ወደ አንተ በሚመጡ ጊዜ ደግሞ ሰላማዊ ሰው መስለው ሐየውከ የሰላምታ ቃል ያቀርባሉ። ቢማ ለም ዩሐይከ ቢሂ አላህ አላህ በዛ ቃል እንድትጠያየቁ ባልፈቀደው መንገድ ይላል። እንግዲህ ሙስሊሞች ያው ተህየተል ኢስላም አሰላሙ አለይኩም ነው የሚባለው። እነሱም ያው አረበኛ ይችላሉ፣ እዛ አካባቢ ኗሪ ናቸው። አጠቃላይ ያው ረስሚ ተህያው አሰላሙ አለይኩም ነው የሚባባሉት ማለት ነው። አሁን እናንተ ስትመጡም አሰላሙ አለይኩም በሉ እንደ ሙዋጢን፣ እኛም አለይኩም ሰላም እንላቸዋለን ተብሎ ተስማምቶ ነበር። ሌላው ቀርቶ ሌላ ነገር ማጥቂያ ሲያጡ በዚች ቃል እንኳን መሳደብ ጀመሩ ማለት ነው። እና ነብዩ ጋር በሚመጡ ጊዜ ቀልጠፍ አድርገው አሰላሙ አለይኩም ይላሉ።
አሰላሙ አለይኩም ሌላ ያልነቃ ሰው አያውቅም። ሰላም አለይኩም ያልኩ ወአለይኩም ሰላም ወራህመቱላህ ይላል ማለት ነው። እነሱ ግን የሚሉ ያሉት አሰላሙ ሳይሆን አሳሙ አለይኩም ነው። ላሟ የለችም መካከል ማለት ነው። አሳሙ አለይኩም ማለት አልመውቱ አለይኩም፣ ሞት በእናንተ ላይ ይውረድባችሁ ይፍጃችሁ እያሉ ይራገሙ ጀበር ማለት ነው። ነብዩ ግን ንቁ ናቸውና አላህ Subhanahu Wa Ta'ala በሁሉ ነገር ሰባቅ ናቸው። ይችን አባባል በደንብ የደረሱባት ማለት ነው። መጥተው ቀደም ሲል አሰላሙ አለይኩም አቡል ቃሲም ይላሉ ማለት ነው። ያ ጊዜ ምን አሉ ረሱል? ወአለይኩም አለይኩም ይላሉ ባጭሯ ማለት ነው። ለኛ የተመኛችኋትና የሰነዘራችኋት ቃል ለእናንተ ትሆንላችሁ እኛ አንፈልጋትም ይሉ ነበረ ማለት ነው። ከለታት አንድ ቀን አይሻን ሰሙ ይሄን ነገር። አይሻ ቤት ተቀምጠው እያሉ በበር ላይ አሰላሙ አለይኩም ሲል ይሁዲ ወአለይኩም ለዕነቱ ወልዛሙ ወላ ብሎ ማአት ስድብ አወረዱ አይሻ። ያው ሴቶች እኩል ናቸውና ነብዩ እንግዲህ በቀላሉ አለይኩም በሚል ቃል ብቻ ይመልስላቸው ነበር። ያላችሁት ነገር ኸይርም ይሁን ሸር በእናንተ ላይ ይሁንላችሁ ይሉ ነበር ማለት ነው። አይሻ ሲሰሙ ግን ደማቸው ፈላና እንዴት አሰላሙ አለይኩም ይላሉ በማለት አለይኩም ለዕነቱ ወልኺዝ ወዘጅር ብለው ማአት ነገር ሲያወርዱ መህለን ያ አይሻ አሉ ረሱል አለይሂ ሰላም፣ ቀስ በይ እንጂ አንቺ إن الله لا يحب الفحش والتفحش፣ አላህ መጥፎ ቃል የሚናገር ሰው አይወድም። ለምንድነው መጥፎ ጋር የምትናገሪው ብለው ሲቆጣት አማ ተስማዑ ማ የቁል፣ እነሱ የሚሉትን አሰሙም እንዴ? አሰላሙ አለይኩም እያሉ እየተራገሙ እኮ ነው ያሉት፣ ሞት ይውረድባችሁ እያሉን ነው፣ ምን እጠብቃለሁኝ አሉ አይሻ ማለት ነው። አማ አሊምቲ አኒ ማዛ ረደቱ አለይህም፣ እኔ እንዴት እንደመለስኩላቸው ታዲያ አላየሽም? ልክ እንደኔ ብትመልሽ እኮ ከዚህ የበለጠ መልስ ይሆን ነበረ። ይሄ ባለጌ ሰው አንድ ነገር ነካ ሲያረጉት ማአት የሚለፈልፈው ይሄ የመጥፎ ሰው ባህሪ ነው። ጨዋ ሰው ባጭር ቃል መመለስ ይችላል ማለት ነው። እኔ አሰላሙ አለይኩም ሲሉ አለይኩም አላልኩም አሉ። አለይኩም ሲሉ እነሆ ይስተጃቡ ለና ወላ ይስተጃቡ ለሁም አሉ። የኛ ቃላችን ትንሽም ብትሆን ጌታችን ይቀበለናል። እነሱ ግን ሲለፈልፉም ቢውሉ አላህ አይቀበላቸውም በባጢል ላይ ናቸውና። እነሱ ሞት በእናንተ ላይ ቢሉን ይሄን የሚያሰኝ በደል አልፈጸምንባቸውም እና በዙልም ነውና ይሄን የሚናገሩት አላህ አይቀበላቸውም ቢናገሩም፣ እኛ ግን ተዞልመን ረድ ስለምንሰጥ የተመኛችሁት ነገር ለእናንተ ይሁንላችሁ ስል ባጭሯም ቢሆን የኔ ኢላማዋን ትመታለች አሉ። እነሱ ዝም ብሎ ቃል ብቻ ነው የሚሆነው። በዚህ መልክ ነው መመለስ ያለባችሁ በማለት ተእዲብ አደረጉና ከዛ ጀምረው አጠቃላይ እንደገና መመሪያ ተሰጠ ማለት ነው። ማንም ይሁዲ ነስራኒ ከሙስሊም ሌላ ያለ አካል መጥቶ አሰላሙ አለይኩም ካለ ማን በትክክለኛው ቃል እንኳን ሊል ይችላል። ለይሁዲና ለነሳራ ወአለይኩም ሰላም አትበሉ አሉ። ከዛ በኋላ እንግዲያውሳ ወአለይኩም ይበቃል። ወአለይኩም ታልክ በቂ ነው። ምክንያቱም ያ የተመኘው ነገር እውነት እንዳልከው ሰላም ከሆነም ላንተም የእጅህን ይስጥህ ሰላም ሁን፣ ግድ የለም። መጥፎም ከሆነ ደግሞ ላንተ ይመለስልህ ያልከው ነገር ብላችሁ በዚህ መልክ አስተናግዷቸው ይላሉ ማለት ነው። ስለዚህ እንግዲህ የጥላቻቸው ብዛት ሙእሚኖቹ ሱሐቦቹ ወደ ስራ በሚሄዱ ጊዜ በእነሱ ሰፈር አጠገብ ያልፋሉ። አደባባይ ሻሪዓ አካባቢ ላይ እንግዲህ ይቀመጡና አላፊ አግዳሚውን ይሄ ማን ነው? ይሄ እኮ የሙሐመድ ተከታይ ነው እያሉ ያንጓጥጣሉ። በሚያልፍ ጊዜ በጣታቸው እንዲህ ይጠቃቅሳሉ ከሩቅ ማለት ነው። ባይናቸው እንደዚህ ይንሾካሾካሉ። ያኔ ፍርሃት ተሰማው። እንደዚህ ሰዎች ይሄን ሰውዬ እናጥቀው እያሉ ነው እንዴ የሚል ስጋት ተሰማውና በተደጋጋሚ ይሄን ነገር ሙላሐዛ አደረገባቸው። በስራው እንግዲህ በየቀኑ ይሄዳል። በሄደ ቁጥር ያገኙ እንደዚህ ሲንሾካሾኩ ያገኛል። አሁንም ሲመለስም ያገኛቸዋል። ኧረ እነዚህ መንገድ ላይ ያሉ ይሁዶች እንደው ብዙ ጊዜ በእኔ ላይ እየተንሾካሾኩ ነው፣ ምን ይሻለኛል ብሎ ነገራቸው ማለት ነው። ያኔ አላህ ተስዲቀ ለሁ ተክሪመን ለهذا الصحابي الجليل እውነቱን ነው እንዳለው ነው። ያው በየጊዜው እየዶለቱ ነው። እሱ ቃላቸውን አልሰማም፣ ግን እንቅስቃሴያቸውን ሲያይ ያው እንትናቸውና ተንኮል እንዳሰቡ ገባው። እነዚህ ሰዎች በእኔ ላይ እየዶለቱ ይመስለኛል ሲል አዎን ታሁን ቀደም እንደዚህ እንዳታረጉ በሙስሊም ላይ ብለህ ማስጠንቀቂያ ሰጥታቸው የስምምነት ደብዳቤም ተጻጽፋችሁ ነበር። አሁን ግን ያንኑ ተንኮላቸውን እየቀጠሉ አሁን እናንተን እንዴት እንደሚያጠቁ እየዶለቱ ነው በማለት አሳጣቸው አላህ Subhanahu Wa Ta'ala።
እና ثم يعودون لما نهوا عنه አሁን ቀደም ማስጠንቀቂያ ተሰጥቷቸዋል። በአደባባይም ሆነ በሚስጥር በእኛ አኳያ ተንኮል እንዳትማከሩና እንዳታሴሩ እኛም በመጥፎ አናያችሁም ብላችሁ ተነጋግራችሁ ነበር። አሁን ግን ያንን ነገር አፍርሰው በዛ በመጥፎ ስራቸውና በእኩይ ተግባራቸው እየቀጠሉ ነው በማለት አጋለጣቸው ማለት ነው። ወየተናጀውነ ቢልኢስሚ ወልዑድዋን ወመዕሲየቲ ረሱል የተወያዩበትን ሶስት አጀንዳ ጠቆመ አላህ Subhanahu Wa Ta'ala። አንደኛ በወንጀል እስበርሳቸው ያው ወንጀል ኩፋሮች ናቸውና አላህን ስለማይፈሩ የተለያየ ወንጀል እንስራ እያሉ ነው እንትን የሚሉት ማለት ነው። ሁለተኛ ደግሞ ዑድዋን በእናንተ ላይ ጥቃት ለመፈጸም ማለት ነው። ያ የግል ወንጀላቸው ለራሳቸው ነው የሚጎዳቸው፣ ግን ከዛ አልፈው በዚህ ሰውዬና በተከታዮች ላይ ምን አይነት እርምጃ መውሰድ ያለብን ወደሚለውም ተሻግረዋል አለ። ወመዕሲየቲ ረሱል እንዳውም አንተ ራስህ ሸኽስየን ይሄ ሰውዬ ነብይ ነኝ እያለ ውሸቱን እያወናበደ እኛን ያው ቦታ እያሳጣን ነውና ይሄን ሰውዬ አንድ ማለት አለብን እያሉ እየዶለቱብህ ነው ይላቸዋል ማለት ነው። አያቸው እነዚህ ኹበታዎች የሚሰሩት ስራ። ወኢዛ ጃኡከ ሐየውከ ቢማ ለም ይሐይከ ቢላህ ያ ሳይበቃቸው ደግሞ ተነጭራሹ ራሳቸውን ብልጥ አድርገው አንተ እንደማይገባህ ፈዛዛ አድርገውህ በአንተ ላይ የእርግመት ቃል ደግሞ ለመሰንዘርም ሞከሩ አለ። አላህ ያው ሸሪዓተ الاسلام ወኢዛ ሑይቱም ቢተሕየቲን ፈሐዩ ቢአሕሰነ ሚንሃ ነው ያለው። ሰላሙ አለይኩም ወራህመቱላህ ነው የሚባለው ሙስሊም ሲገናኝ። እነሱ ግን ቀልጠፍ አድርገው አሰላሙ አለይኩም ይሉሃል። ይሄ እንግዲህ የአላህን ነብይ እየተራገሙ ነው በእነሱ አስተሳሰብ በማለት ጠቆማቸው ማለት ነው። ከዚያ በኋላ አሰላሙ አለይኩም ብለው ለምን እንድትላላችሁ ሳይሉ ዝም ብለው ታዝበው አለይኩም ብለው ስለታገሷቸው ምን ይላሉ ሲመለሱ? ወየቁሉነ ፊ አንፉሲሂም በውስጣቸው በስሜታቸው በርሳቸው ለውላ ዩዓዚቡና አላሁ ቢማ ነቁል አሉ። እውነት እንደሚለው ይሄ ሰውዬ የአላህ ነብይ ከሆነ የአላህን ነብይ የአላህ ሞት ይውረድብህ እያልነው ነው። ታዲያ ለምንድነው ነብይን ረገማችሁ ብሎ አላህ በእኛ ላይ አጠፋ የማይሰጠን? ይሄ ውሸታም መሆኑ ይሄ ነው አሉ። እንደ ማስረጃ ወሰዱት ደግሞ ህዝቡን ለማወናበድ ማለት ነው። እኛ እየሄድን በየቀኑ አሰላሙ አለይኩም እያልነው አይደል እንዴ? የአላህ ነብይ ከሆነ አላህ ይጠብቀው አልነበረም እንዴ? ለምን ነብይን ትሰድባላችሁ ብሎ ጌታ እኮ ያጠፋን ነበር። ግን ይሄው ይሄን እያልን ዝም ማለቱ ሰውየው ውሸታም መሆኑን ነው የሚያሳየው እያሉ ደግሞ መስበኪያም አደረጉ፣ ሹብሃ ማለት ነው። ለውላ يعذبون الله بما نقول ማለት ሙቃቢለ ما نقول በሰውየው ላይ አሰላሙ አለይኩም እያልን እርግመት እያወረንበት አላህ ዝም ካለን የምንለው እኛ ሐቅ ላይ መሆናችንና እሱ ባጢል ላይ መሆኑን ያሳያል አሉ። ያና አላህ ምን አለ ሐሊመ ላ ያዕጀል ነውና ሐስቡሁም ጀሃነም እኔማ ላዘግያቸው እንጂ ልተዋቸው አይደለም። ያው የናፈቁትን ቅጣት ለውላ يعذبون الله የሚለውን ይውላል ያድራል እንጂ መቅጣቴ አይቀርም ተይዞላቸዋል አለ። ቅጣቱ ዝም ብሎ ተራ ቅጣት ሳይሆን ሐስቡሁም ጀሃነም ለነሱ የተዘጋጀው ጀሃነም ሲኦል ነው። ጀሃነም በቂ ትሆናለችና እዛ ታገኛላችሁ ዋጋችሁን በላቸው ይላል። የስለውነሃ እና ወቅቱ ሲደርስ የውመል ቂያማ ጀሃነም ውስጥ ይጋፈጣሉ። ፈቢእሰል መሲር ጀሃነምም ለነሱ መመለሻነቷ ምንኛ የከፋች ሀገር ናት በማለት አስጠነቀቀ ማለት ነው። እንግዲህ የይሁዶች ተንኮል ከዛ ጀምሮ ነው እስካሁን ድረስ እየቀጠለ የመጣው በእስላም ላይና በነብይ الاسلام ላይ ያላቸው ጥላቻ ማለት ነው። እና በዚህ መልክ እንግዲህ አላህ Subhanahu Wa Ta'ala እነዚህ ጥላቶቹ እነሱ በሹክሹክ ማንም አያውቅብንም ብለው የሚሰሩትን ደባ ሁሉ አፍረጥርጦና አጋልጦ እንደዚህ ናቸው ይኸው ተጠንቀቃቸው ሲል እሳቸውም ሲከታተሉ ለካ አሰላሙ አለይኩም እያሉ መስለው አሰላሙ አለይኩም ሲሉ እንደከረሙ ተደረሰባቸው ማለት ነው። ይህንን እንግዲህ አላህ Subhanahu Wa Ta'ala ለወደፊትም በአህለል ኪታቦች ላይ የፈለገውን ያህል የእናንተን ቋንቋ ቢናገሩ አትመኗቸው፣ ንቁ መሆን አለባቸው፣ ፈዛዛ ደንጋዛ አትሁኑ ማለትን አስጠነቀቀ ማለት ነው። ያ አዩሃ الذين آمنوا እናንተ አማኞቹ ደግሞ አትባዓ ሙሐመድ አለይሂ ሰላቱ ወሰላም አለ ኢዛ ተናጀይቱም እናንተም አንዳንድ ነገር በሚስጥር መወያየት በሚያስፈልጋችሁ ጊዜ ፈላ ተተናጀው ቢልኢስሚ ወልዑድዋን ወማዕሲየቲ ረሱል የጥላቶቻችሁን ልማድ ወርሳችሁ እናንተም በወንጀልና ሰውን በማጥቃት እንዲሁም ነብዩን በነብዩ ላይ በማመጽ ላይ እንዳትወያዩ የተከለከለ ነው። ለነሱም ያልተፈቀደው ለእናንተ የሚፈቀድ አይደለም ማለት ነው። ወንጀል ማንኛውም ሰው ቢሰራው ወንጀል ነው። ስለዚህ እነሱ ይሁዲ ስለሆኑ ነው የተከለከሉት። እኛ ግን ይህን ነገር ብንሰራበት ችግር የለም እንዳይመስላችሁ። እንዳውም የይሁዶችን ሱና በመከተላችሁ ሌላ ተጨማሪ ወንጀል ታተርፋላችሁና እናንተም ካሁን ጀምራችሁ እስበርሳችሁ በማዕሲያው ህገወጥ በሆነ በወንጀል ስራ ላይ ወይም ደግሞ ሌሎችን በማጥቃትና በመጉዳት ላይ ወይም በረሱል ላይ በማመጽ ላይ እንዳታሴሩና እንዳትዶልቱ በማለት አስጠነቀቀ ሙእሚኖቹንም ማለት ነው። ይህን ሲባል ግን አጠቃላይ መመሳጠርና መወያየት ክልክል ነው ማለት እንዳይመስላቸው ደግሞ ወተናጀው ቢልቢር ወተቅዋ ሚስጥርነቱ አይደለም የተከለከለው አጀንዳው ነው ማለት ነው። ቀደም ሲል የተጠቀሱ ሶስት አጀንዳዎች በይፋም ብትናገራቸው አይፈቀዱም። እሱም ያንን አውቀው በድብቅ ነው የሚያደርጉት። በምስጢርም ደግሞ ማንም አይሰራም አያውቅብኝም ብትልም እኔ አውቃለሁ አጋልጣለሁኝ፣ እናንተም ደግሞ የዛ አይነት ስራ እንዳትሰሩ በማለት ሲያስጠነቅቅ በአጠቃላይ በሚስጥር የመንሸካሾክ ነገር ክልክል ነው ብለው ደግሞ እንዳይሳሳቱ ወተናጀው ቢልቢር ወተቅዋ በኸይር ነገር ኸይር ነገር እንስራ ብላችሁ ለኢኽላስ ሌላ ሰው ሪያ ሱምዓ እንዳይገባባችሁ የቅርብ ጓደኞች ለምን እንደዚህ ነገር አንሰራም ብላችሁ ብትመሳጠሩ ችግር የለውም። እንደገና ደግሞ ሙኻለፋ ነገር ካለ ይሄ ነገር ለምን በእኛ አካባቢ ይሰራል፣ አላህን መፍራት አለብን፣ ይሄን ነገር ማስወገድ አለብን ብላችሁ ብትመሳጠሩ አላህን በመፍራት ላይ ነው። በዚህ ከሆነ ይፈቀድላችኋል ብትመሳጠሩ፣ በይፋም ታስፈለገ በይፋ በምስጢርም ካስፈለገ ሰው ኸይር እሰራለሁ ብሎ ቢዶልትና ቢመካከር ችግር የለውም። በተንኮልና ሌሎችን በማጥቃትና በመጉዳት እንደገና የአላህን ነብይ በመጋፋት ላይ ከሆነ ግን ይሄ በጣም ከባድ ወንጀል ነውና እናንተም የዚህ አይነት ልማድ ያው ተጎረቤት ኮርጃችሁ በስልጣኔ መስሏችሁ ይሄን ነገር እንዳትወርሱት ተጠንቀቁ አለ አላህ Subhanahu Wa Ta'ala። ኢነመ ነጅዋ ቢልኢስሚ ወልዑድዋን ማለት ነው። በተንኮልና በመጥፎ ስራ ላይ መሾካሾክና ማሴር ሚን الشيطان من تزيين الشيطان።
واتقوا الله الذي
አይ ወተቁላህ الذي ኢለይሂ ትሕሸሩን አያቱ ሳያልቅ እና አላህ Subhanahu Wa Ta'ala ፍሩ፣ እሱ ወደ በመጨረሻ ወደሱ የምትመለሱለት የሆነን ጌታ። ሙእሚን እንግዲህ በባዕስና በጀዛ ያምናልና አላህን የሚፈራው ነገ የውመል ቂያማ እሱ ጋር አገናኛለሁ፣ እሱ ጋር በምገናኝ ነገር በሰራሁትና ባወራሁት ነገር እጠየቃለሁኝ ያለ ሙእሚን ከአላህ ፍቃድ አይወጣም ማለት ነው። ሌላው ካፊር ተሞት በኋላ መነሳት የለም ስለሚመስለው ልቅ ነውና እንደፈለገ ይናኛል ማለት ነው። እናንተ ግን ነገ ተነስተን ወደ ጌታችን እንመለሳለንና በሰራነው ስራ እንጠየቃለን የሚል እምነት እስካላችሁ ድረስ ያን ጌታ ልትፈሩት ይገባል በማለት አስጠነቀቀ። በማያያዝም ኢነመ ነጅዋ ሚነ ሸይጣን አለ። በተንኮል ላይ መመካከርና መመሳጠር ይሄ ከሰይጣን የሚመጣ ሐሳብ ነው። ሸይጣን ሰዎችን ሊያሳስት ሲፈልግ፣ ከአላህ ሊያጋጫቸው ሲፈልግ ሁልጊዜ ሰዎችን ለምን እንደዛ አትሉም፣ ለምን እንዳሰሩም እያለ ስሜታቸውን ይኮረኩራቸውና በዚህ በመጥፎና በተንኮል ስራ ላይ እንዲሰማሩ እንዲተባበሩ ያደርጋቸዋል። እነሱ አልገባቸውም፣ ኸይር እየሰራን መስሏቸው የሸይጣን ፈረስ ናቸው ማለት ነው። እና ሸይጣን ደግሞ ይሄን የሚያደርገው ለምንድነው? ሊያህዙነ الذين آمنوا አማኞቹን ሰዎች ሐዘን ላይ ለመጣል ፈልጎ፣ ያው ጥላት ነውና ሁልጊዜ ሙእሚኖች እንዲደሰቱ አይፈልግም። ጥላቶችን እያስተባበረ በቃል እንኳን ደረጃ ቢሆን እያንሾካሾከ እነዚህ ሰዎች እኛን ሊያጠቁ ነው መሰል፣ ጉዳት ሊያደርሱብን ነው መሰል እያሉ እንዲሸማቀቁና እንዲሸበሩ ሰይጣን ነው የሚያስተባብራቸው አለ አላህ Subhanahu Wa Ta'ala። ስለዚህ የዚህ አይነት አሰራር በተንኮል ላይ መዶለትና መመሳጠር የሰይጣን አጀንዳ ነውና እናንተም የዚህ አይነት ስህተት እንዳትሰሩ ሲል አስጠነቀቀ ማለት ነው። ወለይሰ ቢضارهم ሸይአ ኢላ ቢኢዝኒላህ። ግን ሸይጣን ሙእሚኖችን ለመጉዳትና ለማሸማቀቅ እነዛን ጥላቶቹን ቢያስተባብራቸውና እንዲዶልቱ ቢያደርጋቸውም አላህ ካልፈቀደ በስተቀር እነሱ ስለሞከሩ ብቻ ጉዳቱ ይደርሳል ማለት አይደለም ይላል። ሸይጣን ምን ጊዜም አይተኛላቸውም። እነ ሸይጣን ለኩም አድውን ፈተኺዙ አድዋ እንዳለው እሱ ደግሞ በገሃድ እጅህን ይዞ አይደለም ወንጀል የሚያሰራህ። እንግዲያሳ ሸያጢነል ኢንስን ይልክብሃል። شياطين الإنس والجن يوحي بعضهم إلى بعض እንዳለው እነዚህ ስውሮቹ ሰይጣኖች በሰው ምስል ስጋ የለበሶቹን ሰይጣኖች ጋራ ይተባበሩና እሱ ሐሳቡን እያፈለቀ ለምን እገሌን እንዲህ አታረጉትም፣ ለምን እገሌን እንዲህ አትሉትም እያለ እሱ ይገፋፋቸዋል ከጀርባ ማለት ነው። እነዚህኞቹ ደግሞ ራእይ የመጣልን እየመሰላቸው ከሰይጣን የሚቀበሉትን መመሪያ ተቀብለው ሴራቸውን ይቀጥላሉ። የሰይጣን መሳሪያ መሆናቸውን አላወቁም ማለት ነው። ሰይጣን ደግሞ ይህንን ሙከራ ያደርጋል፣ ስራው ነውና ማለት ነው። ግን እሱ በሞከረና ሙእሚኖችን ለማጥፋትና ለማጥቃት ባስተባበረ ቁጥር ሙእሚኖች ይጠፋሉ ማለት አይደለም አለ አላህ። እንደውም ኸይር ይሆናል። ሙስሊም ሙእሚኖቹ የበለጠ እንዲነቁ ያደርጋቸዋል። ሁልጊዜ የዋህና ተላላ እንዳይሆኑ በሚስጥርና በድብቅ የተለያየ ነገር እንደሚሰራባቸው ሲያውቁ ቆቅ መሆን ይችላሉ ማለት ነው። ያኔ እሱ ስለሞከረ ብቻ ሙእሚኖች ይጠፋሉ ይጎዳሉ ማለት ባይሆንም እሱ ግን ስራው ነውና አይተውም። ያን ነገር አውቃችሁ እናንተም ተዛ መራቅና መጠንቀቅ አለባችሁ ይላል። ወዐለላህ ፈለተወከል المؤمنون። ስለዚህ እናንተ አማኞች አማኝ እስከሆናችሁ ድረስ የጌታችሁን መመሪያ ተቀብላችሁና ተከትላችሁ የጠላታችሁን መንገድ ትታችሁ በትክክለኛው አቅጣጫ ከመጣችሁ እሱ እንኳን ሊያጠፋችሁ ቢሞክርና ቢያስተባብርም አማኞች በጌታቸው መመካት አለባቸው። ወደ እኔ ከሸሻችሁ እኔ እከላከልላችኋለሁ ይላል አላህ Subhanahu Wa Ta'ala። ፈፊሩ ኢለላህ እንዳለው ማለት ነው። ስለዚህ ከአላህ ጋር የወገነ ማንም ቢያሴር لو اجتمعت الأمة على أن يضروك بشيء لم يضروك إلا بشيء قد كتب الله عليك እንዳለው በሐዲስ ሙእሚን እውነት ሙእሚን ሆኖ ከጌታው ጋራ ከወገነ የፈለገው ቢያሴር አይሆን አይሳካምና ያ ነገር ሊያጠቃው አይችልም ማለት ነው። ምናልባት ሙከራ ተሙከራ ላይ ያልፍ ይችላል። የተወሰነ ጉዳት ቢደርስበት ደግሞ ጉዳት ጥቅሙ የበለጠም ሊሆን ይችላል። ምክንያቱም ጠላቶች በአንተ ላይ ጉድጓድ እንደሚቆፍሩልህ ካወቅክ ትነቃለህ፣ ትከታተላለህ። ያኔ ደግሞ አንተ የበለጠ ጉልበት እያደገ ይሄዳል፣ ይቀሰቅሰዋል ማለት ነው። ጠላት የሌለው ሰው ሁልጊዜ ዝንጉ ነው የሚሆነው እና ጠላት ካለው ግን ሁልጊዜ በየት በኩል መጥቶ ያጠቃኛል እያለ ንቁ ይሆንና በማንኛውም በቀላሉ የማይቀመስ ይሆናል ማለት ነው። ለዛ ሕክማ አለው አላህ Subhanahu Wa Ta'ala ወአሳ አን ተክረሁ ሸይአን ወኸይሩ ለኩም እንዳለው የምትጠሉት ነገር አንዳንድ ጊዜ በተዘዋዋሪ እናንተን የሚጠቅም ሊሆን ይችላልና ሰይጣን ምን ጊዜም እናንተን መጉዳትና ማጥፋት አላማውና ፍላጎቱ ነው። ግን እሱ በሞከረ ቁጥር እሱ ያሰበው አይሳካለትም። በተቃራኒ እናንተ እንዳውም ወደ እኔ ተወኩል ከሆናችሁ የበለጠ ትጠቀሙበታላችሁ በማለት ይመክራል ማለት ነው። እና ሴራ ሁልጊዜ ያው ሰዎችን መጀመሪያ የሚጎዳው ባለቤቱን ነው። እና ስራ ለስራው ማነው እሾህ ላጣሪው፣ ስራ ለሰሪው እሾህ ላጣሪው ይባላል በተለምዶ ማለት ነው። ማን ሐፈራ ቢዕረን ሊአኺህ ወቀዐ ፊህ እና ለወንድሙ አንድ ነገር ጉድጓድ የቆፈረ ሰው እንደገና ሳያስበው እሱ ተደናብሮ የሚገባበት ሁኔታ ይመጣል ይባላል። ሰዎች እንግዲህ ሙእሚኖች ከሆኑ በጌታቸው ፍቃድ የሚመሩ ከሆኑ ጥላቶቻቸው እንኳን ቢያሴሩባቸው በመጨረሻ እነሱ አላህ Subhanahu Wa Ta'ala ይጠብቃቸውና አሸናፊ ሆነው ሊወጡ ይችላሉ በማለት በዚህ በኩል እንግዲህ ሙእሚኖች ምን ያህል አቋም መያዝ ያለባቸው መሆኑን ነገረን። መጀመሪያ እነሱን መቀለድ የለብንም። ሁልጊዜ ያው ችግራችን እኛ እነሱ የሰሩት ሁሉ ነገር ስልጣኔ ይመስለናል፣ ጀብዱ ይመስለናል። እነሱ ያደረጉትን ኮፒ ማድረግ ብቻ ነው፣ ጥፋቱንም ቢድዓውንም ብልግናውንም ጭምር ማለት ነው። ያን አታድርጉ። የራሳቸው ሸኽስያ ይኖራችሁ፣ አቋም ይኑራችሁ። ሙእሚኖች እንደመሆናችሁ ጌታ ያዘዛችሁን ስሩ፣ የከለከላችሁን ተከልከሉ፣ በጌታ ተማመኑ። ያን ካደረጋችሁ እነሱ የፈለገውን ይዶልቱ አይሳካላችሁም፣ እኔ ጠብቃችኋለሁ እያለ ነው ያለው አላህ Subhanahu Wa Ta'ala። ግን እነሱን ጅራት ተከትሎ የሚሄድ ከሆነ ስሙ ብቻ ነው። ይሄ ከሆነ ዋጋ የለውም። እነሱም ይጫወቱበታል፣ ከሁለቱም ያጣ ነው የሚሆነው፣ አላህም አይረዳውም ማለት ነው። ያ አዩሃ الذين آمنوا እናንተ ያመናችሁ ሰዎች ሆይ ይላል። ኢዛ ቂለ ለኩም ተፈሰሑ አዳበል መጃሊስን ከዚህ ጋር አያይዞ ይነግረናል። ሰዎች እንግዲህ በማንኛውም መልክ መከባበርና በኸይር መተባበር ይፈለግባቸዋልና ሁልጊዜ እስላማዊ ቂም ስነ ምግባር ሊኖራችሁ ይገባል ይላል አላህ።
ለምሳሌ መጅሊስ ላይ አንድ ቦታ ላይ በምትሰባሰቡና በምትቀመጡ ጊዜ የአቀማመጥ ስርዓትም ሊኖራችሁ ይገባል አለ። እንዴት ነው ስርዓቱ? እናንተ አማኞች እንደመሆናችሁ ኢዛ ቂለ ለኩም ተፈሳሁ ፊል መጃሊስ፣ በመቀመጫ ቦታ ላይ ምናልባት ቦታው ጠቦ ሰው ተጨናንቆ ቀደም ብሎ የመጡት ሰዎች ቦታውን ይዞት ወደ ኋላ የመጡት የተቸገሩና የተጉላሉ ከሆነ እባካችሁ ጠጋ ጠጋ በሉና አስገቧቸው ነገሌን የሚባል ነገር ሲነገራችሁ አታንጓጡ፣ እሺ ብላችሁ በተቻለ መጠን ተባበሩ፣ ተኋላ ለመጡ ሰዎች አስገቧቸው፣ እድል ስጧቸው ይላል። ተፈሰሁ ማለት ያው ተቃረቡ እንደማለት ነው። አድዳር ነው፣ ተቃራኒ ቃል ነው ማለት ነው። ተፈሰ ማለት ተዝናና ማለት ነው። ተዝናና ማለት እግርን ዘርግታ አንፈራጠ ተቀመጥና ሌላን ሰው ከልክል ማለት ሳይሆን ተፈሳህ ሲልህ ምክንያቱም ተሰብሰብ ፈቅበል ካለው ሰው ይቀየማል ማለት ነው። ተፈሳህ እስተርህ እስተርህ ይላል ያስነሳ ሲፈልግ ነቅ ስትል ማለት ነው። ስለዚህ ያው ተቃራኒ ነው ማለት ነው። ጠጋበልና አስገባኝ ነው። ሰዎች ግን ጠጋበልና አስገባኝ ማለት ሙዳየቃ መሆኑን ስለሚያውቁ ይችን ቃል አይፈልጓትም። አላህም ይችን አባባል ደገፋት ማለት ነው። ተፈሳሁ ነው የሚሏቸው። ተስፋፉ ማለት ተዘርግተ ተቀመጥ ማለት አይደለም። ሰብሰብ በልና እኔን አስገባኝ ማለት መሆኑ ይግባችሁና ጓደኞቻችሁን ተባበሩና አስገቧቸው ይላል። ፈፍሰሁ እፍሰሁ ለሁም المجال ማለት ነው። አንተ የበለጠ ተዝናና ማለት አይደለም፣ ለሌሎቹ አስፋላቸው ማለት ነው። ተቃራኒ ነው። አንተ ሰብሰብ ስትል እግርህን ስታነሳ ሌላ ሰው መቀመጫ ይገኛል ማለት ነው። እና ለጓደኞቻችሁ ከኋላ ለሚመጡት ወገኖች ቦታ ፍጠሩላቸውና አስገቧቸው። ፈየፍሰህላሁ ለኩም፣ ይሄን ካደረጋችሁ አላህ ለእናንተ ያሰፋላችኋል ይላል። አልጀዛኡ ሚን ጅንሲል ዐመል ነውና ሁልጊዜ ለወገኑ ተባባሪ የሆነ ሰው አላህም ይወደዋል ማለት ነው። አንተ እንግዲህ ቀደም ብለህ ስለቀናህ ብቻ ቦታውን አንፈራጠህ ይዘህ ሌሎቹን እንዲጉላሉ ታደረክ ራስ ወዳድ ነህ፣ ስግብግብ ነህ ማለት ነው። ያኔ አላህ አይወድህም። አንተ ግን ለሌሎቹም እንደገና በተቻለ መጠን ቦታዋን እያሰፋ እያስተባበርክ የምትሰራ ከሆንክ ለወገኖች እያዘንክ ነው ማለት ነው። ለነሱ ባሰፋላቸው ቁጥር አላህ ለእናንተም ያሰፋላችኋል አለ። የስራ ውጤታችሁን ይሰጣል። ያሰፋላችኋል የሚለው ቃል በጣም ሰፊ ነው። ይህንን መቀመጫውን ያሰፋል ብቻ ማለት አይደለም። መቀመጫው ሰው በተጨመረ ቁጥር እየጠበበ ነው የሚሄደው። ግን ጀዛው ብዙ ኸይር ታገኛላችሁ። በመተባበራችሁና በመፋቀራችሁ ብዙ ኸይር ታገኛላችሁ። በዱንያም ወንድሞቻችሁን እንዳከበራችሁ እናንተንም የሚያከብር ይሰጣችኋል። እንደገና በኑሮ ደረጃችሁም የነበረው ችግራችሁን ያስወግድላችኋል። በመፋቀር በመተባበር አላህ ይታረቃችሁና የተለያዩ በላያዎች መሳኢቦች ይወገዳሉ ማለት ነው። በአኺራም ደግሞ ስትሞቱ መቀብራችሁ ይሰፋላችኋል። የውመል ቂያማም ሲሆን ደግሞ የጀነት ሰፊ እድል ታገኛላችሁ የሚለውን ሁሉ ያካትታል ይላሉ ሙፈሲሮች ማለት ነው። ምክንያቱም ትንሿ ነገር አንተ እንደቀላል የምታያት ነገር አላህ ዘንዳ ታስደስትና ያላሰብከው ድርብርብ የሆነ ጥቅም ታመጣለች ማለት ነው። እንዲህ አይነት እንግዲህ ጥቅም ማግኘት ሲገባን ሰውን እየገላመጥን ተሩቅ ማባረር አግባብ አይደለም ማለት ነው። ወኢዛ ቂለ እንሹዙ፣ አንዳንድ ጊዜ ደግሞ ተነሱ የሚል ትእዛዝም ሊያጋጥም ይችላል ማለት ነው። አንተ ቀድመህ ቦታውን ይዘህ እያለህ ወደ ኋላ ሌሎች ሰዎች ትላልቅ ሰዎች ሲመጡ፣ አዛውንቶች አባቶች ሲመጡ ወጣቱ ዝም ብሎ አፍጦ ቁጭ ማለት የለበትም። እባካችሁ ለሽማግሌዎች ቦታ ስጡ ይላል ኃላፊ የሆነ ሰው፣ አስተናጋጅ የሆነ ሰው ማለት ነው። ያኔ ይህም በሚባልበት ጊዜ በተለይ ልጆች ወጣቶች ብድግ ማለት አለባቸው። ለምን እኛ ቀድመን የያዝነውን ቦታ ያስለቅቁናል ብላችሁ አተካራ እንዳትፈጥሩ ይላል። እንሽዙ ማለት እንሃዱ ታስፈለገ ቦታው በጣም ጠባብ ይሆናል፣ መጠጋጋትም ምንም የማይፈይድ ሲሆን እስቲ ልጆች ባካችሁ ተባበሩን፣ እናንተ ተነሱና ሽማግሌዎችን አስቀምጡ የሚባል ነገር ይመጣል ማለት ነው። ያም ከሆነ ፈንሽዙ አለ አላህ Subhanahu Wa Ta'ala፣ ተነሱ ለአባቶቻችሁ ለአጎቶቻችሁ የማትነሱበት ምን ምክንያት አለ? እና ለይሰ ሚና መን ለም ይወቅር ከቢረና ወይርሐም ሰጊረና እንዳሉት ታላላቆችን የማያከብር ለተናናሾቹ የማያዝን የኛ ሰው አይደለም ያሉትም ለዚህ ነው ማለት ነው። እና ተጠጋ ማለት ብቻ ሳይሆን ተነሳም ሊመጣ ይችላል። ተነሱም ተተባላችሁ ተነሱ። ምክንያቱም ያ ኃላፊነት ያለው ሰው ወይም አስተናጋጁ በግል ቤቱ ይሆናል። የቤቱ ባለቤት ቦታ ጠቧልና ባካችሁ ልጆች ወጣ ወጣ በሉና ሽማግሌዎች ይግቡ ሊል ይችላል። መብቱ ነው በቤቱ ማዘዝ። ወይም ደግሞ በተለያየ አጠቃላይ እንደ ስብሰባም ሊሆን ይችላል። ያም ደግሞ መስኡል አለው። መስኡሉ የቦታ ጠቧልና ተባበሩን ካለ መቆጣት የለብህም ማለት ነው። ለምን ያው ሙእሚኖች ሁል ጊዜ ለተባባሪ መሆን አለባቸውና ቦታው ባይጠብ ኑሮ ተነስ የሚል ማንም ሰው የለም ማለት ነው። ተጠበበ ግን አዛውንት እያለ አያትም የሆነው ሰው ቆሞ አንተ መቀመጥ አደብ አይደለም ማለት ነው። ወኢዛ ቂለ እንሹዙ ማለት የቁሙ ሚን هذا المكان ከዚህ ቦታ ጠቦናልና ተነሱ የሚል ነገር ቢመጣ ፈንሹዙ፣ ያን ትእዛዝ ተቀበላችሁ በተለይ በመስኡል በኩል በነብዩ በኩል ተመጣ ዋጅብ ይሆናል ጭራሹን ትእዛዙን መቀበል ማለት ነው። ተነሱ። ያንን ካደረጋችሁ አትከስሩም፣ እንግዳውሳ ታተርፋላችሁ ይላል። ምን يرفع الله الذين آمنوا منكم ከናንተ አማኝ የሆኑትን ሰዎች አላህ በደረጃ ከፍ ያደርጋቸዋል። እንግዲህ ሙእሚን እስከሆንክ ድረስ አዳበል እስላምን ጠብቀህ ተነሳ ሲሉህ እሺ ብለህ ከተነሳህ ተቦታው መነሳትህ ደረጃህንም ከፍ ያደርገዋል። ያም በመተባበርህና ትእዛዝን በመቀበልህ አላህ ከፍ ያደርግሃል ይላል ማለት ነው። والذين اوتوا العلم درجات ويرفع الله الذين اوتوا العلم درجات ከእናንተ መካከል ደግሞ እውቀት የተሰጡን ሰዎች የእውቀት አባት የሆኑትን ሰዎች ማክበራችሁ ያ ሰው ደግሞ እንደናንተ ተራ ሰው አይምሰላችሁ፣ አላህ ዘንዳ ትልቅ ቦታ ያለው ነው እና ብዙ ደረጃዎች ተናንተ ይበልጣል በብዙ percent ይላል ማለት ነው። የመጀመሪያው ያው አንድ ሰው ደረጃ በሃ በሚሆንበት ጊዜ አንዲት ደረጃ ማለት ነው። ደረጃ ታላው አሊፍ ተጨምሮበት ጀምዕ ሆነ ማለት ነው። ጀምዕ ሙአነስ ሳሊም እና ዕልም ያላቸው ሰዎች አላህ Subhanahu Wa Ta'ala በዕልማቸውና በአገልግሎታቸው አንፃር እንደናንተ እንደ ተራ ሰው አተዋቸው፣ በብዙ ደረጃ ተናንተ በላይ አብልጦ ያያቸዋል አላህ። ስለዚህ አላህ የሚያከብራቸውን ሰዎች እናንተም ማክበር አለባችሁ አለ አላህ Subhanahu Wa Ta'ala። ወላሂ ቢማ ተዕመሉነ ኸቢር እና አላህ Subhanahu Wa Ta'ala በምትሰሩት ስራ ጥልቅ አዋቂና የቅርብ ታዛቢ ነውና እነዚህን እንግዲህ መለኮታዊ ምክሮችና መመሪያዎች ተቀብላችሁ በስራ ላይ ካዋላችሁ ተጠቃሚዎች ትሆናላችሁ። ወልዓክሱ ቢልዓክስ ተቃራኒ ከሆነ ደግሞ ውጤቱም ተቃራኒ ይሆናል ማለት ነው። ይሄም የመጣበት ምክንያት አለው። ነብዩ አለይሂ ሰላቱ ወሰላም ያው ሰሃቦችን እንደ ደረጃቸው ሁሉንም ይወዷቸዋል፣ ያከብሯቸዋል። ግን ብዙ ለእስላም የደከሙትንና የለፉትን ትልቅ ቦታ ይሰጧቸው ነበረ ማለት ነው፣ በአቀማመጥ ደረጃም ሳይቀር። ስለዚህ በተለይ የተበድር ዘመቻ በኋላ የበድር ዕለት ገድል የሰሩትን ጀግኖች ልዩ ቦታ ይሰጧቸው ነበረ፣ የቅርብ አማካሪ ያደርጓቸው ነበርና በቦታም ሲቀመጡ ማንኛውም ቦታ የበድር ተሳታፊ የሆነ ጀግና ካለ ሶፈል አወል እንዲገባ ይጠቅሱታል ማለት ነው። ያ ነገር በሚደረግበት ጊዜ ደግሞ ያው ሁሉም ነብዩ አጠገብ መቀመጥ ይፈልጋሉ። ቀደም ብለው ይመጣሉ፣ ሌሎች እዛ ደረጃ ያልደረሱ ሰዎች ማለት ነው። ነብዩን አስቀድመው ከበው እነዛኞቹ አዛውንቶቹ የሚፈለጉት ሰዎች ተዳር ይቀራሉ። አዳበል እስላም ያው ሰውን ትካሻ አልፎ መሄድ ስለማይፈቀድ ከኋላ የመጣ ሰው እንዳመጣጡ ሁለተኛ ሶፍ ሶስተኛ ሶፍ መቀመጥ ይገደዳል ማለት ነው። ያኔ ከነዛ ሰዎች እድሜያቸው እየገፋ ሲመጣ እንትን ጆሮአቸውም ከሩቅ የማይሰማ ሆኖ እንዳሁኑ ማይክም የለም፣ ያው ነብዩ የሚናገሩትን ነገር መስማት አቃታቸው ማለት ነው። ሲመጡ ያው ደረሰበት ይቀመጣሉ። ነብዩ እንዲገቡ እነዛ ሰዎች እንዲቀርቡ ይፈልጋሉ፣ ግን ተቀድመዋል፣ ቦታው ተይዟል። ቦታም ሰፊ ቦታ የለ በዛ ጊዜ ማለት ነው። አንዲት ክፍል ካለች እዛ ተጨናንቀው ነው የሚቀመጡት። አሁን እነዛ ሰዎች ሲመጡ ጠጋ ጠጋ በሉና አስገቧቸው ይላሉ ረሱል አለይሂ ሰላም። افسحوا يفسح الله لكم። በዛ መሰረት እንግዲህ ጠጋ ጠጋ እያሉ እንዲያስገቧቸው ያስተባብሩ ነበረ ማለት ነው። አንዳንዶቹ እንግዲህ ሰው የራስ ወዳድ ነውና ይከብዳቸው ጀመር። እኛ ቀደም ብለን መተን የያዝነውን ቦታ ተኋላ የመጣው ሰነፍ ሁሉ ጠጋ በለ እያለ ሁሉ ጊዜ ያስጨንቁናል እንዴ፣ እንደመጣ እዛው ላይ ይቀመጥ የሚል ስሜት ታየባቸው አንዳንዶቹ ወጣቶች ማለት ነው። ያኔ አላህ ተደኹል ሆነ ማለት ነው። ነብዩ ያለው ትክክል ነው። እሱ ዘንዳ ቦታ ያላቸው ትልቅ ሰዎች እኮ እኔም ዘንዳ ትልቅ ናቸው አለ። እንተቢህ አላህ Subhanahu Wa Ta'ala እዚህ ቀድመ ስለመጣ ብቻ አይደለም፣ ለእስላም አበክሮ የመጣውና ጀብዱ የሰራው ሰው ነው እዛ ጀርባ እየተቀመጠ ያለው። ደግሞ ጆሮአቸው ለመስማት እርጅና እየተጫናቸው ሲመጣ ጆሮአቸው ነብዩ የሚሉትን አይሰሙም። እናንተ ወጣት ናችሁ፣ ጀርባም ብትሆኑ ትሰማላችሁ፣ ምን አለበት ብትተባበሩ በሚል እነዚህን አያቶች አመጣ ማለት ነው። ስለዚህ እንግዲህ አላህ Subhanahu Wa Ta'ala ምን ጊዜም የሰው ልጆች እንዲፋቀሩና እንዲተባበሩ የማንም ሰው ደግሞ መብቱ እንዲጠበቅለት፣ አንተን የማይጎዳህ ነገር ደግሞ ሌላን የሚጠቅም ከሆነ ምን አለ አንተ ሳትጎዳ ሌላ ቢጠቀም ማለት ነው። አንተ ከጀርባም ብትቀመጥ ከፊትም ብትቀመጥ ወጣት ነህ ትሰማለህ። ያኛው ሽማግሌው ግን ራቅ ብሎ ከተቀመጠ የሚባለው ነገር አይሰማም። ያን እሱ እንዲጠጋና እንዲሰማ እንደገና ራእይ ይፈልጋል። ካዛውንቶች ከበሳል ሰዎች ስለ ዲኑም ብዙ ግንዛቤ ስላላቸው ነብዩ አጠገብ በሚሆኑ ጊዜ ወሻዊሩሁም ፊል አምር ባለው መሰረት ያማክሯቸዋል። እንደዚህ ነገር ምን ይመስልሃል፣ አንተስ ምን ትላለህ እያሉ በቅርብ ያማክሯቸዋል ማለት ነው። አንድ ህፃንና ምንም የማያውቅ ልጅ ተተቀመጠ ግን አይፈይድም፣ ነብዩ ማማከር አይችልም ማለት ነው። ከዚህ አኳያ እንግዲህ የሰው ደረጃ ማንኛውም ሰው ሶፋ ይግባ አይባልም በእስላም። እርግጥም ቢሆንም ግን ያ አንተ አይን አይቶ ልብ ይፈርዳል እንደሚባለው የልጅ ልጁ መጥቶ ቦታውን ከያዝ ከአያትህ መጥቶ ከጀርባ ሲቆም ዝም የምትል ከሆነ ይሄ አዳበል እስላም አይባልም። መጀመሪያውኑ ማንኛውም ሰው ደረጃውን አውቆ መቀመጥ አለበት። ይህ ሲባል ደግሞ ሽማግሌዎችና አዛውንቶች አርፍደው መምጣት የለባቸውም። ገና ሰው አስነስቼ እቀመጣለሁ እያለ እዛ ሁል ጊዜ የሚቀር ከሆነ ሌላ ችግር ነው ደግሞ ማለት ነው። ስንፍና ማስለመድ ነው። እነሱም ደረጃቸውን አውቀው ሶፈላውል እንዳያመልጣቸው ቀድሞ መምጣት አለባቸው። በአጋጣሚ ዙሩፍ ያስረፈደው ካለ ደግሞ ያ ወጣቱ ለማስገባት ከተቻለ ቢያስገባው፣ ካልሆነ ቦታ ቢቀይረው ይሄ ነው የሚፈለገው ይላል አላህ Subhanahu Wa Ta'ala። በሁሉ ነገር እስላም ኸይር የሆነን ነገር ሁሉ ያስተባብራል ማለት ነው። እና በዚህ መልክ እንግዲህ አላህ Subhanahu Wa Ta'ala በተለይ ያው ቅድሚያ የሚሰጣቸው ሰዎች ተራ ሰዎች ሳይሆኑ በእድሜ የገፉ ወይም ደግሞ በደረጃቸው በሰው ዘንዳ ተሰሚነት ያላቸው የጎሳ መሪ የሆኑ የተለያየ እንግዲህ ደረጃ ያላቸው በሰው ዘንዳ የሚታወቁበት እንደዛ አይነቶችን ሰዎች ቦታ ልሰጧቸው ይገባል ነው የሚለው አላህ Subhanahu Wa Ta'ala። እና ኢዛ ቂለ እንሹዙ ማለት ارتفعوا او انهضوا من مكانكم፣ ከበታችሁ ተነሱና አንተ ያው እገሌን አስቀምጠው እስቲ አንተ ወጣት ነህና ወደ ኋላ ሁንና ብለህ ቢናገር አያስቀይምም። ይሄ የአላህ ትእዛዝና የረሱልም አለይሂ ሰላቱ ወሰላም አዳብ ነውና በዚህ መልክ የመተባበር ያስፈልጋል ማለት ነው። እኔ ቀድሜ ይዣለሁ የመጣ ቢመጣ የሚባል ነገር የለም ማለት ነው። ቦታው ከበቃ ምን ችግር የለም ተቀመጥ። ታልበቃ ግን ቅድሚያ ሊሰጣቸው የሚገቡ ሰዎች ላይ መተባበር አስፈላጊ ነው እያለ ነው አላህ Subhanahu Wa Ta'ala። ሌላው እዚህ ላይ ላ يقيم احدكم احدا ليجلس في مكانه የሚል ሐዲስ ሶሒህ መጥቷል ማለት ነው። እና አንድ ሰው ከኋላ መጥቶ አንድ ጓደኛውን ተነስ ብሎ በእድሜው እንኳን ትንሽ ልጅ ቢሆን ወይም ዘመዱ እንኳን ቢሆን ማባረርና እቦታው እሱ ተተክቶ መቀመጥ የለበትም የሚል ሐዲስ አለ። ከሱ ጋር እንዴት ይታያል የሚለውን ሊመጣ ይችላል ማለት ነው። ያ ጋር አይቃረንም። ያ እንደዛ የሚባለው በጉራ መልክ ማለት ነው። እኔ ትልቅ ነኝና እኔ መቀመጥ አለብኝ አንተ ተነስ ብሎ ሊያባረርህ ከሞከረ ያ አይፈቀድም። ግን ሶስተኛ አካል ቅድም እንዳልኩት አስተናጋጅ አካል ይኖራል ማለት ነው። የቤት ባለቤት ከሆነ የቤቱ ባለቤት ወይም ደግሞ የጋራ መድረክ ከሆነ እንደ ቃዓ እንደ እስቲራሃ ከሆነ የአስተናጋጁ ክፍል ነው መመሪያ የሚሰጠው የሚያስተባብረው ማለት ነው። በሶስተኛ አካል ሲጠየቅ ሁልጊዜ ይቀለዋል ሰው። ግን አንድ ሰው መጥቶ እኔ ትልቅ ነኝና ተነስ ውጣ ቢልህ አትሰጠውም ማለት ነው። ይሄም እንግዲህ ይቺን መለየት አለብን ማለት ነው። ይሄን ተብያለሁና እድሜ ትልቅ ስለሆነ ብቻ አርፍጄ ሄጄ ተነስ እያልኩኝ ማነው አባራለሁ ብትል ይሄ ሌላ ኸጦ ነው ደግሞ። ይሄን ማድረግ የለባቸውም። ሰሃቦችም አያደርጉም ነበር፣ ዳር ይቆሙ ነበር። እንደዚህ ፊት ለፊት ነብዩ የሚያዩበት ቦታ ላይ ርቀው ይቀመጣሉ። ሲያዋቸው ግን ያ فلان تعال ይሉታል ማለት ነው። ያኔ ተዚህ ያለውን ህፃን እስቲ አንተ ጠጋበል እናስገባው ይላሉ። የማይቻል ከሆነ አንተ አባት አይደለም እንደ እስቲ ጎበዝ የተነስና አንተ ተኋላውን እሱ እዚህ ይቀመጥ ብለው ይላሉ። በዛ መልክ ነው እንጂ ተኋላ መጥቶ እንደገና የዚህ ያሉትን ሰው ተነስ እያለ እየፈነቃቀለ የሚገባ ከሆነ የባለጌ ነው ለራሱ ማለት ነው። የዚህ አይነቱንም ዝም ብለን እንትን ማለት ይሄን ተለመደ ሁልጊዜ አስቦ አይመጣም። እየቆየ እየመጣ ሰውን እየፈነቀለ ሊገባ ነው ማለት ነው። እና ሶስተኛ አካል አስተናጋጅ ግን ተነስ ካለህ ያ የስርዓት መሪ ስለሆነ ያን ትእዛዝ ተቀብለህ መነሳት አለብህ የተባለው ለዛ እንጂ ሰውየው ራሱ ተነስና እኔ ልቀመጥ ማለት አግባብ አይደለም ማለት ነው። ያ አዩሃ الذين آمنوا እናንተ አማኞች ሆይ አለ። እንግዲህ ሁልጊዜ ተውጂሃት አዋሚር الاسلام በሚመጣ ጊዜ ይሄን ቃል ይደጋግመዋል አላህ Subhanahu Wa Ta'ala። እናንተ ያመናችሁ ሆይ፣ እናንተ ያመናችሁ ሆይ። አሁን እንኳን ስንት ጊዜ ያለው ማለት ነው። ይሄ ምን ማለት ምንድነው? ኢማንና አመል አይለያዩም ነው። ኢማን በስም ብቻ አይደለችም። ሸሃደተን ስለተናገርክ ብቻ እኔ ሙእሚን ነኝ ብለህ አላህ የሚያዝህን የማታከብር ከሆነ፣ የሚከለከለውን የማትከለከል ከሆነ፣ ለወገኖች የማትተባበር ከሆነ ስምህ አልጸደቀም ነው። ስምህ እንዲጸድቅ ከፈለክ እነዚህን መመሪያዎች በስራ ላይ መዋል አለብህ። እዛ ጋር ያያይዛቸዋል ማለት ነው። እና አዩሃናስ ማለት ያውቅበታል አላህ Subhanahu ሲፈልግ አዩሃናስ ይልሃል ማለት ነው። ግን ብዙ ጊዜ ለማግባባት የክብር ስም ይሰጥሃል። እና አንድ ሰው አንተ ልጅ ተነስ ተሚልህ ጎበዝ እስቲ ፍቃድ ከሆነ ለው ሰማህት ብትለው ደስ ይለዋል ማለት ነው። ያነጋገር ስልትም ያስተምረናል ማለት ነው። ስለዚህ እናንተ አማኞች እስከሆናችሁ ድረስ መቼም አማኝ ከአላህ ፍቃድ አይወጣምና ጌታ የሚወደውን ነገር ነው የምፈልገው ብለህ ተጠየቅከው ሁሉም ተባባሪ ይሆናል ማለት ነው። ስለዚህ እናንተ አማኞች ሆይ ኢዛ ናጀይቱም ረሱል አለ፣ የአላህን መልእክተኛ አንድ ምስጢር ልትነግሩ በምትፈልጉ ጊዜ ወይም የግል ጥያቄ ለመጠየቅ በምትሹ ጊዜ ይላል ፈቀድሙ በይነ የደይ ነጅዋኩም ሰደቃ፣ ያችን ሹክሹካችሁን ከመንገራችሁ በፊት ምጽዋት ክፈሉ አለ አላህ Subhanahu Wa Ta'ala። እና የሆነ የገንዘብ ለሚስኪን ትሰድቃለህ፣ ያን ታረክ በኋላ ነው ነብዩን መጠየቅ ያለብህ አለ። ذلك خير لكم፣ ይሄን ማድረጋችሁ ሊከብዳችሁ ይችላል፣ ግን ለእናንተ የሚጠቅማችሁ ነገር ነው አለ አላህ Subhanahu Wa Ta'ala። ወአጥሃሩ ከወንጀልም የሚያጸዳችሁ ነገር ነው ይሄን ብታደርጉ ይላል ማለት ነው። ይሄም የመጣበት ምክንያት አለ ማለት ነው። እንግዲህ ሰዎች ሁል ጊዜ መድረክ ክፍት ከሆነላቸው የሆነ ያልሆነውንም ዝም ብሎ ይጠይቃሉ። ላ ተስአሉ አን አሽያእን ቱብደ ለኩም ተሱኩም እንዳለው የሆነ ያልሆነ እንደው ስራ ስፈታ ልጅ ለፈታ እንደሚባለው የመጣለትን አሉባልታ ሁሉ እየጠየቀ ያደርቃል ማለት ነው። ተጠያቂው አስተናጋጁ አንድ ሰው ነው፣ ጠያቂው ማአት ነው፣ አላፍ ነው። ስለዚህ እንደው ተማናንሼ ሌሎች ቁም ነገር ሲጠይቁ ሳይ እኔ መጠየቅ አለብኝ ይላል፣ እኔም ሸህ መጠየቅ አለብኝ ሲል የማይረባው ሁሉ ጥያቄ በመጣ ቁጥር ይህ ሰው ስንቱን ይችለዋል? ማስተናገድ አይችልም፣ ታቅም በላይ ይሆናል ማለት ነው። ነብዩ እንዲያረጉ ያስቸግሯቸው ነበረ ማለት ነው። እሳቸው ያው እንግዲህ አኽላቃቸው የተዋበ ነው፣ ሰለቸኝ ደከመኝ የለም፣ በሚችሉት ሁሉ በቃ ሁሉን መስማት ነው መመለስ ነው። ራሳቸውን መቆጣጠር አቃታቸው ማለት ነው። ከቤተሰባቸው ጋር የግል ህይወታቸው መምራት አልቻሉም። ሰው እየመጣ ብቻ አንተም የኔ ጥያቄ ነው ስለሌላው አታውቅም፣ የራስህን ጥያቄ ነው የራስህን ይዘህ ትሄዳለህ፣ ያ ደግሞ ይቀጥላል፣ ያ ይቀጥላል። እሳቸው እስትንፋስ አጡ፣ ተጨነቁ ማለት ነው። ያኔ አላህ Subhanahu Wa Ta'ala ራእያቸው ነውና በእሳቸው ላይ ጫና በሚያሳድሩባቸው ጊዜ በዘዴ ይሄንን ጫና ለማቅለል ይሄንን መመሪያ አወረደ ማለት ነው። እንግዲህ ከዛሬ ጀምራችሁ እውነት አሳሳቢ ጥያቄ ካላችሁ ዋጋ ተከፍሎ ነው አለ አላህ Subhanahu Wa Ta'ala። መጃነን አቁመናል አለ። እቺ ገንዘብ የምትባል ነገር ትቆጠቁጣለች። እና ጥያቄ ካለ መጠየቅ ትችላለህ። ግን መጀመሪያ ለምስኪኖች አሉ፣ አህለ ሱፋ የሚባሉ መጠለያ የሌላቸው የሚልሱት የሚቀምሱት የሌላቸው ችግረኞች አሉ። እግር መንገዶችን ደግሞ ሙእሚኖች እነዛንም ደካሞችንም ሊረዳ ፈልጎ ነው። ካሁን በኋላ ነብዩ በመሰረቱ ሰደቃ አይበሉም ታውቃላችሁ። ሰደቃ ለሱ ጉቦ ክፈሉ ማለት እንዳይመስለን የተሳሳተ እንትን ነብዩ ሰደቃ አይበሉም አስለን ወላ ሐባ። ግን ነብዩን ልታናግር ስትፈልግ እዚህ ላለው ለአንድ ምስኪን ሪያላይን ማድረግ አለብህ ማለት ነው። ያ ከሆንክ አንደኛ ያው ኢኽላስህን ነው ለዲንህ ያለህን መቆርቆር ዋጋም ከፍል ቢሆን መጠየቅ አለብህ ብለህ ከልብህ እንግዲህ ሙሂም የሆነ ጥያቄ መሆኑን ያመለክታል። መጃነን ከሆነ ግን ጥያቄው የማይረባ ነው፣ ሰውን ማድረቅ ብቻ ነው። ዋጋ ትከፍልለት ለማይረባው ጥያቄ። ስለዚህ ታሁን ጀምራችሁ ልትጠይቁ ስትፈልጉ ነብዩን አንድ ነገር ሌላው ሲንሾካሾክ ሲያይ እኔ ስለምን ተማናንሽ ይልና የማይረባውን ነገር መጥቶ ይንሾካሾካል። ለዚህ ነው እንዳይሉትም እንግዲህ ሞራሉ እንዳይነካ ጥሩ ነው ይላሉ እየታዘቡ ማለት ነው። ኋላ ግን አይደለም፣ እንደዛ አይደለም። እውነት ፍሬ ያለው ጥያቄ አሳሳቢ ጥያቄ ያለው ሰው ካለ አንተ ሊጠይቅ ሲመጣ መጀመሪያ የሆነች ነገር ሰደቃ ለሚስኪን ጣል ማድረግ አለበት። ያንን ካላደረገ አታስተናግደው አለ አላህ Subhanahu Wa Ta'ala። ለምን አላስፈላጊ ስለሆነ ነውና ማለት ነው። ነብዩን ለመወያየትና ያው የሆነ ምስጢር ለመንገር ከፈለጋችሁ ዝም ብላችሁ እንደስተዛሬው እንደተለመደው ገብቶ ማዳረቅ ሳይሆን ቀድሙ በይነ የደይ ነጅዋኩም ሰደቃ፣ ከምክክራችሁና ከሚስጥራችሁ በፊት የሆነች ስጦታ ለሚስኪኖች አበርክቱ ይላል።
ذلك خير لكم ይሄን ማድረጋችሁ ለእናንተ የተሻለ ነው። ምክንያቱም ነብዩን በሆነ ባልሆነው ከማድረግ ያቅባችኋል፣ አደብ ያስገዛችኋል። እንደገና ደግሞ አስፈላጊ ጥያቄ ነው ካላችሁ ብትከፍሉም ተጨማሪ ኸይር ሰራችሁ ማለት ነው። ምሳ ላልበላው ቁርስ ላላገኘው ሚስኪን ረዳችሁ ማለት ነው። ይሄ በዚህ መልክ ነው ታሁን በኋላ የምትሰሩት አላቸው ማለት ነው። ያኔ ሁሉም ያሲንጋጋ የነበረ ሁሉ ጠያቂ ጸጥ አለ ማለት። ፍራንክም ያስወጣ መሆኑን ሲያውቁ አይ ዛሬ ጥያቄ የለኝም ማለት ጀመረው። ሱብሃንአላህ። እና አሁን ለመፈተን ነው፣ አሁን ፈተና ሊወድቁ ነው ማለት ነው በዛ እንጂ እንዲቀጥል አይደለም። ጊዜያዊ መመሪያ ነው አላህ የሰጠው። እስቲ እንደዛ አድርጌ እውነት የሚጠይቅና የማይጠይቀውን ይሞከር ብሎ ታንድ ቀን አላለፈም ይባላል ይሄ መመሪያ። ወዲያው በሚቀጥለው አያት ይቀይረዋል ማለት ነው። ግን ያ ሲንጋጋዛ ሲራ ይዞ የነበረው ሰው ሁሉ ሰደቃ ካልሰጣቸው ጥያቄ አትችልም ያለው ሲሰማ ቸኩል ያለው እያለ መሄድ በቃ አየናቸዋል። አላህ ሱብሓነሁ ወተዓላ የማያስፈልግ ጥያቄ ነበር ነብይን እንደዚህ የምታደርቁት ያላችሁት። ለምን ታዲያ ከፍለህ አትጠይቅም? ፈኢለም ተጅዱ አለ። እንግዲህ በእርግጥም የማይችሉም ሰዎች አሉ። ብዙዎቹ ያው አፍተጅ ነው ኑሯቸው፣ ስደተኞች ናቸው። በተለይ ተመካ የሄዱት እንኳን ጥያቄ በጠየቀ ቁጥር የሚከፍሉት ቀርቶ ለራሳቸውም ቋሚ ምግብ የላቸው አሉ። እና ያን ነገር የማታገኙ ከሆነ የሚፈልገውን ሰደቃ ፈኢነላህ ገፉሩር ረሂም አለ። እስቲስና አረጋቸው ማለት ነው። እናንተ እውነት የሌላችሁ ከሆናችሁ የሌለውን ሰው ለራሱም የለውም ውለድ አይባልም። እውነት የማታገኙ ባለማግኘታችሁ ብቻ ከሆነ የቀራችሁት መጠየቁ የቀረው እናንተ አይመለከታችሁም፣ ፈቅጄላችኋለሁ። እንግዲህ ድሃ ይታወቃል፣ ማንም ምንም የሌለው ሰው ከሆነ ያ ሲመጣ ያው በደንቡ መሰረት ክፈል እያላችሁ እንዳታስጨንቁት። ምንም የሌለው ከሆነ አላህ ምህረተ ሰፊና ሩህሩህ ነውና የሌላቸውን ደካሞች አስተናግዳቸው፣ እያላቸው ግን አንከፍልም የሚሉትን አትቀበላቸው አለ አላህ። ሁለተኛ ደረጃ ማለት ነው። ከዛ ያላቸውም ራሱ ከበዳቸው ማለት ነው። የሌላቸው አሁን ፍቃድ ያገኙ፣ ልዩ ፍቃድ ነው፣ የሌለው ይጠይቅ ተባለ። ያላቸው ግን እያላቸው እንደ በጠየቁ ቁጥርማ ገንዘብ የምከፍል ከሆነ ፍራንክ ያለቀ አይደለም እንዴ እያለ ወደ ኋላ መርገጥ ጀመረ ማለት ነው። ያኔ ለነሱም ስለከበዳቸው ወትሮም ሊፈትናቸውና ስርዓት ላስይዛቸው እንጂ ገንዘብ ሊበዘበዙ አይደለምና አላማው። አሽፈቅቱም አለ አኺፍቱም፣ እናንተ ባለጸጋዎችም ከፍላችሁ መጠየቁን ፈራችሁት ማለት ነው አለ አላህ። አንቱ ቀድሙ በይነ የደይ ነጅዋኩም ሰደቃት፣ ነብዩ ጋራ ተመወያየታችሁ በፊት ምስዋት ክፈሉ የሚባለውን መመሪያ በስራ ላይ ለማዋል እናንተም ከበዳችሁና ፈራችሁት እንዴ አለ። እያላችሁ ይሄን መፍራታችሁ ሙቀሲሮች ናችሁ፣ በእውነቱ ትክክለኛ ጥያቄ እንደሌላችሁ ነው የሚያሳየው ብሎ ተታዘበ በኋላ ፈኢዘም ተፈዓሉ፣ እንግዲህ እናንተም ከበደን ይሄን ማድረግ አንችልም የምትሉ ከሆነ ፈቀድ ቀሰርቱም፣ በእውነቱ ያው ማድረግ ያለባችሁን ነገር አሳጥራችኋል፣ አግባብ አልነበረም። እውነት ጥያቄ ካላችሁ ብትከፍሉ ገንዘቡም ስላላችሁ አይጎዳችሁም ነበር። ሆኖም ግን ከበደን ካላችሁ ወታበላሁ አለይኩም፣ አላህ በይቅርታ ያልፋችኋል። ካሁን በኋላ ያው እንደ እስተዛሬው በመንጋጋትና በማብዛት ሳይሆን በስርዓቱ ቀስ እያላችሁ መጠየቅ ትችላላችሁ፣ ክፍያው ተነስቷል አለ እንደገና ማለት ነው። ፋቂሙ ሶላተ ወአቱ ዘካ አለ። ይህም በሚል ጊዜ ዛሬ የታዘዘን ነገር እንደገና በሚቀጥለው የሚሻርና የሚቀየር የሚሻሻል ከሆነ ለምን ሶላቱንስ አስተያየት አያደርግም እንዳትሉ ደግሞ እንደ መቀነስ በከበደን ቁጥርማ የሚቀነስ ከሆነ ማሻሻያ ከመጣ አምስት ወቅት ሶላት የሚለውም ደግሞ ወደ ሶስት ቢሄድ የሚል ነገር እንዳይናፍቃችሁ። ሶላቴ አትቀነስም፣ ተቀንሳ ተቀንሳ አልቆላታልና ሶላቴም ባለችበት ትቀጥላላችሁ፣ በነካጅህ እንዳትሉኛ። فأقيموا الصلاة وآتوا الزكاة፣ እንደገና ያ መደበኛ ዘካትም አይቀነስላችሁም። አሁን የጥያቄ ክፍያ ነው የተጠየቃችሁትና የተሰረዘላችሁ፣ የዘካውን አይመለከትም። ደግሞ ትንሽ ሹብሃ ካገኘ አንድ ሰው ዘካም ግደለም ተከበደህ ብሏል ብሎ እንዳይገባ ዘካቴንም ባጭሩ በኋላ ዑሽር የምትባለው ትቀጥላለች፣ ሶላትም ይቀጥላል። ሌሎቹም እንግዲህ ዋጅባቶች ሁሉ ባሉበት፣ አሁን ግን አዲሱ የመጣውን ክፍያ ነው ያሻሻልኩላችሁ አለ ሹብሃ እንዳያመጣ ማለት ነው። ዘካታችሁንም በዛው በወጀበው በኮታው መሰረት አስባችሁ መስጠት አለባችሁ። ምክንያቱም አንድ ሰው ተከበደህ ችግር የለውም ተተባለ ተከበደ ችግር የለውም ብሏል እያለ ዘካውን የማይከፍልበት ሁኔታ እንዳይመጣ ዘካ ጋር አይገናኝም። ይሄ ነብዩ ጋራ ልዩ ውይይት ለማድረግና እሳቸውን ለማነጋገር የተሰጠ ነበረ ይሄ መመሪያ። ያልቻለ መጀመሪያም የለውም ችግር የለውም። እየቻላችሁ ደግሞ ከከበዳችሁ ምንም አይደለም፣ ያው በነብዩ ላይ እያደረሳችሁ ያለውን ችግር እንድታስቡበት ብዬ እንጂ የእናንተን ገንዘብ ለመበዝበዝ ስላልሆነ እሱን ነው ያነሳሁላችሁ። እና በዛ መልክ እንደገና ወደ ሶላትና ወደ ዘካት ወደ ሌሎቹ ዋጅባቶች ተሻግራችሁ ተከበዳችሁ ተፈራችሁ ችግር የለም ብሏል እያላችሁ እንዳታአምሙት አላቸው ማለት ነው። ወአጢዑ አላህ ወረሱለሁ፣ ለማንኛውም አላህ ያዘዛችሁን ነገር ታዘዙ፣ መልእክተኛውም የሚፈልግባችሁን ሁሉ ነገር አድርጉ፣ ያ ሩክሳ አይሰጣችሁም ማለት ነው። ወላሁ ኸቢሩን ቢማ ተዕመሉን፣ እና አላህ Subhanahu Wa Ta'ala በምትሰሩት ስራ ሁል ጊዜም ተላይ ላይ መርላ ብቻ ሳይሆን ከውስጥ በጥልቅ ያውቃል። በልባችሁ ትርታ ያለችውን ስሜት ሳይቀር ይከታተላችኋልና በዛ መልክ እኔ ያዘዝኩባችሁ ቦታ እንዳላጣችሁ ከለከላችሁ ቦታ እንዳላገኛችሁ መጠንቀቅ አለባችሁ በማለት ተውጂሃቱን ቀጠለ ማለት ነው። ስለዚህ እንግዲህ ይሄ የነሱ ብቻ መመሪያ ሳይሆን እኛ ሙእሚኖች እስከሆን ድረስ በተመሳሳይ መልኩ የአላህን እንግዲህ ትእዛዛት ማክበርና ክልክላትን መጠንቀቅ ያለብን መሆኑን ነው የሚያሳየውና እነዚህን ነገሮች ራሳችንን በስራ መሞከር አለብን። በተለምዶ ቁርአኑን እንቀረዋለን፣ በተለምዶ በተጨባጭ ግን ከዛው ከባህላችን ከጃሂልያችን ጋር ነው የምንከባለለው ማለት ነው። እስቲ ቁርአን አዳበል መጅሊስ ዛሬ እንትን ብለናል። ተዛሬ በኋላ መጅሊስ ሲመጡ ሰዎች እንዴት ነው መቀመጥና መተባበር ያለበት የሚለውን መሞከር አለብን ማለት ነው። ይሄኛው የመጨረሻው ነብዩን ስታማክሩ ሰደቃ ለሚስኪን ስጡ የሚለው ተሽሯል። በወትሮ አሁንም ሊቀየስም አይችልም። በተሻረ ነገር ቅያስ የለምና አንድ የፈለገው ትልቅ ሰው ቢሆን እሳቸውን ስታናግር ሰደቃ ስጥ የሚባልበት ምክንያት የለም። መጀመሪያውንም ለአንድ ቀን ነበረ። አንድ ሰው ብቻ ነው በስራ ላይ የዋለው አላህ ወፍቆት። ሌላው እድሜው ስላልነበረው የተውጂሃቱ በአንድ ቀን የሚቀጥለው አያት ሲመጣ ተነሳ ተባለ ማለት ነው። በዛ ወቅት በአጋጣሚ አሊ ኢብኑ አቢ ጣሊብ ብቻ ናቸው የሰሩበት ይባላል። لي في كتاب الله آية لم يعمل بها إلا أنا ይሉ ነበር። አላህ ቁርአን ውስጥ ማንም ሰው ያልሰራባት እኔ ብቻ የሰራሁባት አያት አለ እያሉ ፈኽር ያረጉ ነበር አሊ ረዲየላሁ ዐንሁ አርዳ። እና በአጋጣሚ እሳቸው ሙሂም የሆኑ ሶስት ጥያቄዎች ነበሯቸው ይሄ አያት ከመምጣቱ በፊት ማለት ነው። ነብዩን ለመጠየቅ ሲመጡ ይሄ አያት ወርዶ አገኙ ማለት ነው። እሳቸው ያው እንደሌሎቹ ሀብታም አልነበሩም። አሊ ያፍተጅ ነው ኑሯቸው። በአጋጣሚ የጉልበት ስራ ሰርተው 3 ድርሃም ይዘው ነበር ለቤተሰብ ያው ምግብ ሊገዙ ማለት ነው። ጎራ ብለው ሊጠይቁ ሲሉ እንዲህ አይነት አያት መጥቷል እኮ በነፃ መግባት የለም ተባሉ። ኧረ እኔ ከፍዬም ቢሆን እንትን አለሁ እንጂ መጠየቅ አለብኝ ብለው ያንን የቤተሰባቸውን ወጪ እንትን ብለው ሶስቱንም ጥያቄ ሶስት እንትን ከፍለው ጠየቁ። ልክ ሰውቸው ከፍለው ጠይቀው ሲወጡ አሽፈቅቱም የሚለው መጣ፣ ተሰረዘ ማለት ነው። ሌላ ሰው ሊሰራበት አልቻለም። ስለዚህ መንሱህ የሆነ ነገር ማንም ሰው እሰራለሁ ማለት አይችልም። ግን ታሪኩን ለማሳየት አዳበል አማ እሱ ጋር ተያይዞ የመጡትን ነገሮች ለማሳየት ነው እንጂ ይሄ በአሁኑ ጊዜ አሽፈቅቱም አንቱ ቀድም ወይና የደነቸው እንደ ሰደቃ ምክክር ስትፈልጉ ክፍያ ክፈሉ የሚለው ቅያስ እንደማይገባው መጀመሪያ መንሱህ መሆኑን ማወቅ ይኖርብናል ማለት ነው። ስለዚህ እንግዲህ የተነሰኹት ተነስኸዋል። ያሉት ህያው የሆኑ አያቶችን ራሱ ስንቶቹን ሰርተንባቸዋል ነው። ቋሚ የሆኑ ያልተነሰኹ አያቶች ማአት አሉ፣ በመቶ የሚቆጠሩ አያቶች እኛ የማናቃቸው የማንሰራባቸው። እነሱን በሰማን ቁጥር በተግባር ላይ ለመዋል መሞከር አለብን። አልበለዛ አልቁርአኑ ሁጀተን ለከ ወዐለይክ እየቀራ ነው እያነበነብ ነው መስራት ያለብንን ነገር መስራት እየቻልን ሳንሰራበት ከቀረን፣ መከልከል ያለብንን ሳንከለከል ከቀረን ነገ ይከሰናል። ይሄው እኮ ያንተን ቃል ሰምቶ ነበረ ተምሮ ነበረ ያው አልሰራበትም እፋረደዋለሁ ይላል ነገ የውመል ቂያማ ቁርአን ማለት ነው። ያ እንዳይሆን በተቻለ መጠን የሚከብደን እንኳን ነገር ቢሆን እንደምንም ተፍጨርጭረን እንደው አንዴ ሁለቴ እንኳን መሞከር አለብን ነፍሳችንን ለማቸነፍ ማለት ነው። ያ ሲሆን ነው አላህ ዘንዳ ምስክር የሚሆንልን። ከሳሽ መሆኑ ቀርቶ ተሰራንበት ይሄ እኔ ደንበኛ ነው፣ ይሄ እኔን የሚያከብር በእኔ የሚመራ ሰው ነው፣ እሱማ እንዲጠየቅብኝ አልፈልግም፣ እንዲጉላላ አልፈልግም ይላል አማም አላህ።
ያኔ በቀጥታ አልፈህ ግባ የሚባልበት ሁኔታ ይመጣልና ቁርአን ከሳሽ ሳይሆን ደጋፊ ተባባሪ እንዲሆንልን ማድረግ እንችላለን ከፈለግን ማለት ነው። ወላሁ አዕለም። ወሰለላሁ ዐለይሂ ወሰለም ዐለ ነብይ ወአሊሂ።
ሶስት ሰዎች መጅሊስ ላይ የመጡ ሰዎች ተመጡ ነበሩ። የመጅሊሳችን ባለቤት ፈአዋ ፈአዋ።
አሁን ያው ሐዲስ ከዚህ ጋር የተያያዘ ያልተዘከረ ሐዲስ አለ ነው የሚለው ሻህ አህመድ። አዳበል መጅሊስ እንግዲህ በዚህ መሰረት ስለተመሰረተ ነብዩ ጋር አለይሂ ሰላቱ ወሰላም ይህንን አውቆ ሁሉም በመተባበርና በመፋቀር ነበር የሚቀጥሉት ማለት ነው። ይህንን ታወቁ በኋላ ሱሐቦች ተኋላ የሚመጡትም ማርፈዳቸውን አውቀው ከጀርባ ተደረሱበት ይቀመጣሉ። የቀደመውም ቀድሟል። ከዛ መካከል ነብዩ ደግሞ እንዲገባ የሚፈልጉ ሰው ካለ ያስገቡት ነበረ ማለት ነው። በዛ ስርዓት እንግዲህ ኒዛሙ ተተስተካከለ በኋላ ሶስት ሰዎች መጡ ከለታት አንድ ቀን እንደዚህ ቁጭ ብለው ነብዩ አለይሂ ሰላም መጅልሳቸው ላይ ማለት ነው። ሶስት ሰዎች ሲመጡ አንደኛው ያው ግንባር አካባቢ ቦታ እንደሌለ አወቀ ማለት ነው። ከጀርባ ግን የተወሰነች ቦታ አገኘና እንደ ሸርኩት ብሎ ተቀመጠ። አንደኛው ትንሽ ክፍተት አገኘና ወደ ገባ ብሎ ተቀመጠ ማለት ነው። አንደኛው አልፎ ሄደ፣ ያው አልተቀመጠም፣ መቀመጫ ከሌለ ምን አጨናነቀኝ ብሎ ትቶ ሄደ ማለት ነው። ስለዚህ እነሱ እንግዲህ ረሱ ሙላሐዛ ያረጉ ነበር። እነዚህ ሰዎች ሶስት ሆነው ገቡ። አንደኛው ክፍተት አገኘ፣ እዛች ጠጋ ብሎ ለጠፍ ብሎ ተቀመጠ። አንደኛው ከጀርባ ተሰፉ ውጭ ተቀመጠ። ሶስተኛው ትቶ ወጣ ተመልሶ ማለት ነው። ልክ መጅሊሱ ሲያበቃ አላ አሐዲስኩም አን ነፈር ሰላሳ አሉ። አሁን እኔ እንትን እያልኩኝ እያስተማርኳችሁ እያለሁኝ የሆነ ሶስት ሰዎች ገብተው ነበረ። ሶስቱ ሰዎች ባደረጉት እንቅስቃሴና አቋማቸው አላህ ደረጃቸውን ነገረኝ፣ ስለነሱ ልንገራችሁ አሉ። ምንድነው ሲሏቸው አማ አሐዱሁማ ፈአዋ ኢለላህ ወረሱሊሂ ፈአዋሁ አላህ አሉ። አንደኛው ይሄ መጅሊስ አልኸይር ነውና ምንም ጠባብን ብትሆን ትበቃኛለህ ብሎ ለጠፍ አለ ቀልጠፍ ብሎ ወደኛ ስለተቀላቀለ ያው አላህም የኛ አካል አድርጌዋለሁኝ የእናንተ አካል ነው ብሎ መሰከረለት አሉ። ኸይረኞቹን ስለሚወድ ቦታ ቢጠበበ ብዬ አልሄድም ብሎ፣ ሌላው ደግሞ ከጀርባ ሰውን ወንድሞችን ማጨናነቅ የለብኝም ብሎ ተዳር ቁጭ አለ። ያው እሰማለሁ ችግር የለም ብሎ ፈስተህያ አላሁ ሚንሁ አሉ። ይሄ ደግሞ ሰው ላለማስቸገር ብሎ አይናፋር ሆኖ ዳር በመቀመጡ አላህ ደግሞ ሀያ አደረገው አሉ። ክብር ሰጠው ማለት ነው እሱ። አማ ثالث فأعرض الله عنه። ሶስተኛው እኔ እዚህ የተጨናነቀ ቦታ ምን አተራመሰኝ ብሎ ትቶ ሄደ። አላህም ፊቱን አዞረበት አሉ። ሱብሃንአላህ። إذا رأيتم إذا مررتم برياض الجنة ألا فارتعوا አሉ። መጅሊስ العلم ቀላል ነገር አይደለም። ያን ነገር አውቀህ በስራ ላይ ከዋልከው ያ ትልቅ ደረጃ ነው። ባይሆን እንኳን እንደው የተወሰነች ደቂቃ እንኳን ቆም ብለህ ለስራ እንኳን እንደው ችኳል እንኳን ብትመጣ መጅሊስ العلم እንደዚህ በምታገኝበት ጊዜ ቆም ብለህ ሁለት ሶስት ቃላቶችን አዳምጠህ እንኳን መሄድ አለብህ እንጂ ዝም ብለህ ትተህ መሄድ የለብህም። ዋጋ ሰጠኸው ማለት ነው። ያን ነገር ባከበርክ ቁጥር አላህ Subhanahu Wa Ta'ala የነዛ የወዳጆቹ አካል ያደርግሃል ማለት ነው። ትተህ ዝም ብለህ ተሄድክ ግን ያው መከበር ነው የምትፈልገው። ጋሽ ገሌ ናግባ ምናምን ታላሊ ብለህ አኩርፈህ ከሆነ የምትሄደው ኢዕራድ አኒላህ ያኔ መጅሊስ አልኸይርን ትተኸው ረግጠኸው ስለሄድክ አላህም አንተን እንዳፈንጋጭ አድርጎ ነው የሚያይህ ይላል ማለት ነው። ስለዚህ እንግዲህ መጃሊስ العلم በተቻለ ቁጥር አዳቡን ጠብቀን መቀመጥ አለብን። ቢመቸንም ባይመቸንም ደግሞ መጅሊስ العلم እንደቀላል ማየት የለብንም። በተቻለ መጠን መሳተፍ ይኖርብናል ማለት ነው። ወላሂ አለም።
አሁን ጥሩ ነው ተንትናችሁልናል። ግን አሁን እኛ ብዙ ጊዜ ስራ ላይ አናውለውም። አሁን ሌላው ማንኛውም አሁን በአሁኑ ሰዓት ደግሞ ኺላፋቶች በዝተዋል። አሁን ሽማግሌዎችም ሲገቡ በተለምዶ እኛ አርሂቡ አረብ አህላ ወሰህለን ብለን ተነስተን ቦታ እንሰጣቸዋለን። ዑለማም ሲመጣ ምንም ሲመጣ፣ ሌላኛው ክፍል ደግሞ መነሳት በደረቁ ሐራም ነው፣ ምን ትቀበላለህ አትነሳም የተባለ ማለት ልክ እንደዚሁ ደርሰውን ሁለተኛው ሞላ አሁን ብዙ ኺላፎች የበዙት አንዳንድ ይሄ ለምን ይቀዳል፣ ለምን ይተላለፋል? ቴክኖሎጂና ሳይንስ በመጣበት ዕልሙ አሁን ሐረምን እናያለን። ደርሶች፣ ተሕፊዝ አልቁርአን፣ ተሽጂዕ በዓለም ላይ እያለ ብዙ የኔ ቢጤ ኺላፍ የሚፈጥሩና ሐታ ይሄን መጅሊስ ኡስታዝ መጅሊስ መምጣት የለብንም የሚሉም ብዙ ሰዎች አሉ። ስለዚህ ይሄ ዕልም ከማነሱ የሆነ የግንዛቤ ለውጥ ይሆን እንዴት እንደምናስረዳቸው እንደምንረዳ ወላሁ አዕለም አስተያየት ቢሰጥ ነው።
ይሄ ያለ ነገር ነው እኮ፣ አያስገርምም። አዲስ ነገር የለም እኮ፣ ሁሉ ነገር ሙከረር። ያው ሰዎች ኸይር የሚወዱም አሉ፣ የሚተባበሩም አሉ፣ እንደገና ደግሞ ከሸር ጋር የሚወግኑም አሉ፣ ሹብሃ የሚዘሩም አሉ። ይሄ ጠቢዓተል በሸር ነው፣ ያለ ነገር ነው፣ መረበሽ የለብንም ማለት ነው። ስለዚህ እኛ አንድን ጥለን አንድን አንጠልጥለን አይደል የምንሄደው። ሙስሊም ለመሆን ከፈለክ የአላህን ፍቃድ በሙሉ መቀበል አለብህ። መስራት የማትችለው ከሆነ አይወጅብህም፣ ግን ማድረግ የምትችለውን ነገር መተው ቸል ማለት የለብህም። የተከለከለ ነገር ደግሞ ማድረግ የለብህም። ምክንያቱም የተከለከለ ነገር የምትችለው የማልችለው የሚባል ነገር የለም፣ አርፎ መቀመጥ ስለሆነ ማለት ነው። ሰዎች ግን ኸይር መስራት ቀርቶ ኸይር ሌላ ሰው እንዲሰራ የማይፈልጉ ሰዎች አሉ። ያው የሸይጣን መልእክተኞች ማለት ነው። እና ባለ በሌለ ኃይላቸው ሁል ጊዜ ኸይር እንዲከስም ነው የሚሮጡት። ያ አላህ ፈርዶባቸው ነው፣ እንግዲህ ምን ይደረጋል። የዛ አይነት ባህሪ ያላቸው ሰዎች አላህ በዛ በመጥፎ ላይ ስለጦባቸው ቢመክሯቸውም አይቀበሉም፣ ደግሞ እውቀትም አይኖራቸውም። የተወሰነች ነገር አንድ ሐዲስ ሁለት ሐዲስ ይሰማና እሱ በፈለጋት መልክ ነው ያችን ነገር የሚረዳት ማለት ነው። እሱ በሚፈልጋት ሹብሃ ያመጣለታል ሸይጣን። ያችን ነገር ብቻ እስላም የመጣው ያችን ብቻ አንጠልጥሎ እንደሆነ በሺህ የሚቆጠሩ ሌላ ንሱሶችን አያውቃቸውም፣ አይሰራባቸውም። አሁን በተቃራኒው እንዳውም እነሱን የሚያፈርስ አለ ማለት ነው። እሱ ያቺ ሐፈዛትና ያወቃት እሱም ይፈልጋት ከሀዋው ከዝንባሌው ጋር የምትሄድለት ከሆነች ግን ሙቸገኛለሁ ነው። ከዛች ውጭ ምንም ነገር አይቀበልም። ይሄ በሽተኛ ነው። እንደ አይነቱን ሰው እንደ በሽተኛ ማየት አለብን ማለት ነው። ከሱ ጋር ተካራ መፍጠርም መጨቃጨቅም አያስፈልግም። ወመን يضلل الله فلا هادي له፣ ልግመኛን ሰው አላህ አይወድም። إن الله لا يهدي القوم الظالمين إن الله لا يهدي القوم الفاسقين የሚለው የዚህ አይነቶችን ሰዎች ነው። ሰዎች ኸይር ለማወቅና ለመጠየቅ ፈቃደኛ ከሆኑ በየቀኑ እያደጉ ነው የሚሄዱት፣ እውቀታቸው እያደገ። ዛሬ ሁለት ሐዲስ ሁለት አያት ሰምተህ ከሆነ ነገ ደግሞ ሁለት ሲጨምርበት፣ ተነገ ወዲያ አራት ሲጨምርበት በአመት ስንት ጊዜ ይመጣል ማለት ነው። በመቶዎች የሚቆጠሩ ንሱሶችን ታውቃለህ። ያ እየካበተ እያደገ ሲመጣ ነው ዕልም ደረጃ የምትደርሰው ማለት ነው። እነዚህ ግን አንድ ጊዜ የሟጨጫት አንዲት ነገር ካለ ያቺው በተሳሳተች እሱ በሚፈልጋት መልክ ይይዝና ተዛ በኋላ ነገሌ ጋር አትሄዱ ነገሌ ጋር እንዳትበሉ እያለ ተራሱ አልፎ ሌሎች ተኸይር ይከለክላቸዋል። ፈሳድ ላይ ያሉትን ግን አንድ ቀን ሄዶ አላህን ፍሩ አይላቸውም። ይሄ እኮ ግልጽ ነው። ፈሳድ ላይ ያሉትን ሰዎች፣ በዚና ላይ ያሉትን ሰዎች፣ መጠጥ የሚያተራምሱትን ሰዎች፣ ምንም ሌቦቹን አንድ ቀን ሄዶ እስቲ ኑ ቶሎ እኔ ደርስ ላድርግላችሁ አይላቸውም። በዲን ላይ ያሉትን ሰዎች ግን በያሉበት ገሌም እንደዚህ ነው የሌለውን ሁሉ ውሸት እየፈጠሩ ሰዎች እንዲሸክኩና እንዲርቋቸው ያደርጋሉ ማለት ነው። እነዚህ የሰይጣን ቡችሎች ናቸውና የዚህ አይነቶቹ ሰዎች አላህ ፈርዶባቸው ነው። ምናልባት አላህ ፍቃዱ ከሆነ ይመልሳቸው ወደ ኸይሩ፣ ካልሆነ ግን እነሱን የሚሰማ ሰው አይኑ እያየ ወደ ገደል ነው የሚወስዱት ማለት ነው። እና ዱዓቱን አላ አብዋቢ ጀሃነም አሉ ረሱል፣ በግልጽ እኮ ነው ያስቀመጡት። እነዚህ ኸይርን የሚያደፈርሱና ኸይርን ተሽኪክ የሚያረጉ ሰዎች በጀሃነም በር ላይ ቆመው ሰዎችን ተጀነት በር እየጠለፉ ወደ ጀሃነም ይወርቀዘፉ እሺ ያላቸውን ሰው ሁሉ እያንጠለጠሉ ወደ ጀሃነም ይወረውሩታል የተባለው ነው ማለት ነው። የዚህ አይነት ነገር ቀላል ነገር አይደለምና ያለ ነገር ነው። ይሄ አዲስ ነገር አይደለም። አሁን አላህ Subhanahu Wa Ta'ala لا إكراه في الدين قد تبين الرشد من الغي፣ በዲን ሰውን እጁን ጠምዘህ ናቶሎ እንደዚህ ስራ የምትለው ነገር የለም። መንገር ነው፣ ማስተማር ነው። አላህ ሂዳያ የሰጠው ሰው ይጠቀማል። ኸይርና ሸሩ ደግሞ ግልጽ ነው በአሁኑ ጊዜ ማለት ነው። ያንን ነገር በተለያየ ቦታ ሹብሃ ለምን ይሰጀላል ምናምን የሚሉት መመሰጀሉ ማንን ጎዳ? መሰጀሉ እዚህ ተቀምጠን የተጀልነው ደርስ በሚሊዮኖች የሚቆጠር ህዝቦች ናቸው አሁን እየሰሙት ያሉት ማለት ነው። እሱ እዚህ ቁጭ ብሎ አንድ ከተማ አንድ ቀን አንዲት አያት መስማት አይፈልግም። ሰውን የጎዳው መስሎት በደቂቃ አሁን አውሮፓ ገብቷል፣ አሁን አፍሪካ ገብቷል፣ አሁን ስንት ቦታ ሄዷል። እዛ ምንም በአካል አንድ ቀን ሳያገኙን እያለቀሱ ጀዛከላህ ኸይር ከጨለማ ወጣሁ የሚሉት በየቀኑ ነው የሚደውሉት ያሉት። እነዛ ሰዎች እንዲጠቀሙ አይፈልግም ማለት ነው። እንደሱ እንዲው ዝም ብለው በዶላር በፊስቅ ተዘፍቀው እንዲኖሩ የሚፈልግ ሰው ስለሆነ እንደዛ የሚሉ ሰዎች የራሳቸው ጥላት ናቸው። ማንንም ከመጥላታቸው በፊት ማንንም ከመጉዳታቸው በፊት አድው አንፉሲሂም የራሳቸው ጥላቶች ስለሆኑ ለራሱ የማያዝን ሰው ለሌላ ሰው ያዝናል ያስባል ብለህ አትጠብቅ ማለት ነው። እኛ ግን በተቻለ መጠን ማንም ወደደም ጠላም አላህ የሰጠንን የምንችላትን ያህል መመካከር አለብን፣ መማማር አለብን። ብዙ ቢያቅተን ትንሽ መስራት ቀላል ነገር አይደለም፣ ተባዶ ይሻላልና ማለት ነው። ይህችን ኸይራችንን እኛ በተቻለ መጠን ለመቀጠል መቻል አለብን። ግን በተለምዶ ዝም ብለን እዚህ ከንፈር መጠን መውጣት ሳይሆን የሰማናትን ነገር እንደምንም ብለን ተጣጥረን እንደው አንዴ እንኳን ሰርቼባታለሁ እኮ ይህችን አያት ብለን ተስፋ የምንጥልባት መሆን አለበት። ያን ካደረግን የፈለገው ያወራውን ያውራ የሰራውን ይስራ የሚጎዳ የለም። ሁሉም ነገ አላህ ፊት ነው የሚቀርበው። ዓሊመ الغيب والشهادة ሆነ ጌታ ወዐንደ አላህ ተጅተሚዑ الخصوم ይላሉ ማለት ነው። ተከራካሪዎች፣ ተነታራኪዎች፣ ተዘራጣጮች፣ ተበጣባጮች ሁሉ ነገ ተጠቃለው የት ነው የሚሄዱት? አማም አላህ መህከማ ላይ እንገናኛለን። እዛ ላይ ይለያል የገለባና ምርቱ ማለት ነው።
ጁማ ላይ እንደዚህ ሶፍ ላይ ክፍተት አድርገው የተቀመጡ አልፎ ሂዶ መቀመጥ እንዴት ነው? ክፍተት
ሶፍ ላይ ክፍተት ማለፊያ ቦታ ካለ ፊት ለፊት ክፍት ቦታ አለ መሄጃም ካለ በዛ ብንገባስ የሚል ነው። ይቻላል በዛ መግባት። መጀመሪያ የሚመጡ ሰዎች አላ ተሱፉነ ከማ ተሱፉል መላኢካ እንዳሉት የመጀመሪያው ሰልፍ ሳይሞላ ሁለተኛ መጀመር የለበትም ሁልጊዜ። በዛ መልክ ግን እየቆራረጡ ክፍት ከሆነ ማንንም ሳትረጋግጥና ሳትገፋ መግባትና መቀመጥ የምትችል ከሆነ ይቻላል፣ ችግር የለውም ማለት ነው። ሰዎችን አልፎና እንትን ማለቱ መሄዱ ግን አግባብ አይደለም ነው።
ሼክ አንድ ቦታ የአወል ሰፍ ቦታ ቢኖር ወይ
ሌላው አሁን ሰው በቃ እየናሸረ ነው፣ ምንም ማድረግ አንችልም።
السلام عليكم.
አለይኩም ሰላም።
حفظكم الله، جزاكم الله.
አለይኩም ሰላም ወራህመቱላህ።
ሸህየው
እሺ ደህና ናችሁ?
እንዴት ነህ? ዛሬ ላንተ
ሰላም ሰላም ናችሁ?
أيام بنا.
አለ لا ايش تبغى؟ እ طيب
ሰብሰብ አድርገው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ ዛሬው ደርስ የነበረው በፈዲላ ሼክ ሰይድ አህመድ ሙስጠፋ ሐፊዘሁላህ ሱረቱል ሙጃደላት ከቁጥር 8 እስከ ቁጥር 13 ነበረ። ኢንሻአላህ እንግዲህ በሰማነው አላህ ተጠቃሚ አድርገን ይህን ደርስ share በማድረግ በሰብር እንደዚሁም እዚህ መጃሊስ ዝክር ላይ የተገኛችሁት ወንድሞች አላህ ምንዳችሁን ይክፈላችሁ። እንግዲህ የአላህ እዝነት ያው ሁላችንንም አላህ ይወፍቀን፣ በሰማነው የምንሰራ አላህ ያድርገን። ዳይመን ሁልጊዜ ከመጃሊስ ዝክር አላህ አያርቀን እያልን እንግዲህ አላህን እንማጸናለን። ኢንሻአላህ እንግዲህ ማታ እንደዚሁ በሪያድ ማለት ነው ከመቅሪብ ሰላት በኋላ እንደዚሁም ደርስ ይኖረናል ሪያዱ ሳሊሒን። ኢንሻአላህ እንግዲህ ማታ እንድትገኙ ለማስታወስ ያክል ነው። ነገ እንደዚሁም ደግሞ በኢስላም ነቢ በሚል ርዕስ የቀጥታ ስርጭት ይኖረናል በኢትዮጵያ አቆጣጠር ከቀኑ 6 ሰዓት ተኩል ላይ ማለት ነው። እንግዲህ ያው ሼክ የተናገሩት በተለይ መጨረሻ ላይ አንዳንድ ዱዓቶችን ዳዋን እንዳይሰሙ በጣም እንቅፋት የሚሆኑ ሰዎች አሉ። ያው ምን ያህል እነዚህ ሰዎች መጠንቀቅ እንዳለብን ትንሽ መክረውናል። ኢንሻአላህ እንግዲህ ወደ መጨረሻው አካባቢ ታገኙታላችሁ። የ YouTube channel ላይም ኢንሻአላህ ይኸው ቪዲዮ ሙሉ ለሙሉ ይወርዳል። እንግዲህ የዛሬውን ደርስ አላህ ለዚህ ዳዋ ለሼኻችን ጋር እንደዚሁም እናንተም በርቀት ለተከታተላችሁ አላህ ለወፈቀን አላህን እያመሰገን ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አንዳንዴ እኮ አላህ ማለት ነው እንዴ? ነሲቦች ሆኑ።